አንድ ሐሳብ የለም። አዎ ብጽዕት እንላታለን። ለምን? ስላመነች። ዛሬም የሚያምኑ ሰዎች ካሉ ብፁዓን ናቸው በመካከላችን። ብጽዕና የክብር መገለጫ አይደለም፣ አይደለም። በጣም ብዙ ሰው የሚሽተው እሱን ነው እኮ፣ ብፁዕ ናት እኮ ይለናል። Brother፣ እኛ መቼ ብጽዕነቷን መቼ ካድን? አዎ ብጽዕት ናት brother፣ ብጽዕት ናት፣ ግን የክብር መገለጫ አይደለም። Okay፣ የእምነቷ ማሳያ ነው። በቃ አምናለች፣ ጌታዋን አምናለች። እንመሰክራለን እኛም በዚህ ዘመን እንዳመነች ጌታዋን። ስለዚህ ሌሎች አማኞች እንደሚገለጡት ሁሉ ሌሎችም አማኞች ብፁዕ እንደሚባሉ እሷም ብጽዕት ትባላለች። ምንም ልዩነት የለውም። ይሄ ሻማ አብርተ፣ ኩራዝ ለኩሰ፣ ቀን ሰይመ፣ ዝማሬን ከበሮ አንስተ እየደለክ የምትሰጠው ክብር ጋር ግን የሚገናኝ ነገር የለውም፣ የለውም። አየህ፣ የባሪያይቷን ውርደት ተመልክቷልና ያለችው ማናት? ማርያም ናት። አየህ፣ እሷ የምትመለከተው እግዚአብሔር ውርደቷን እንደተመለከተላት ነው። እኛም ልንመለከት የሚገባው የእሷን ውርደት የተመለከተ እግዚአብሔር እንዳለ ነው brother። አየህ፣ እሷን እንደረዳት፣ ጸጋ እንዳበዛላት፣ እንዳቆማት ነው እግዚአብሔርን የተመለከተችው። እኛም ልንመለከት የሚገባው እሱን ነው። ምንን? ማርያምን የረዳ ያገዛት፣ በዚህ የእግዚአብሔር አጀንዳ ውስጥ ስትገባ ጸጋውን ያበዛላትን ያንን እግዚአብሔርን ነው እኛም ልናከብረው የሚገባው እንጂ ማርያም የራሱ የተለየ እናንተ የምታደርጉትን አንድ የተለየ ክብር የሚሰጥበት ምንም ቦታ የለም። So ጸጋ ይብዛላችሁ። እንጨምራለን። እንዳላበዛ ሰፊ ነው by the way ክፍሉና እያንዳንዱ ሀሳብ በደንብ የሚያቆይ ስለሆነ ወንድሞች ይጨምሩበትና የቀረውን ሀሳብ ደግሞ እንጨምራለን። ተባረኩ።
አሜን አሜን። ዳኒ ጸጋ ይብዛልን። ሉቃስ ወንጌል ላይ ያለውን ሀሳብ እንግዲህ ጥሩ አድርገህ አብራርተዋል። አንተ ግን ስታብራራው እያለቀስክ አይደለም። ለምንድን ነው? የቅድም ወዳጃችን እኮ እያለቀሰ ነው። አንተ ለምንድን ነው የማታለቅሰው? ይሄ ራሱ ጸረ ማርያም መሆንን ነው የሚያሳየው። እያለቀስክ አለመሆኑ በጣም ያሳዝናል።
መስተካከል አለበት፣ መስተካከል አለበት። ዳኒ የሚያወራበት ነገር መንገድ መስተካከል አለበት። በማርያም ፍቅር አልተነካም። በነገራችን ላይ ሚሎ እኔ ቪዲዮን እያየው አንድ ቆይ ጥቂት ሰከንድ በጣም የገረመኝን ነገር ላሰማችሁ። በዚህ አጋጣሚ ሰዎች እንዲያውቁትና እንዲረዱት የምንፈልገው ነገር ጥሙ ይችላል። ሰው በሕይወቱ ብዙ መጥፎ ነገር ሊያጋጥመው ይችላል። የጌታን የኢየሱስ ክርስቶስን አዳኝነት፣ የጌታን የኢየሱስ ክርስቶስን መድኃኒትነት የምንክድበት ቀን በሕይወታችን በዘመናችን አይጻፍ። ኢየሱስ ክርስቶስ እግዚአብሔር ማርያምን ለዓለም በረከትና ስጦታ አድርጎ እንደሰጣት አልተረዳንም። አስበዋል። ከዚህ በላይ በኢየሱስ ደም መቀለድ አለ? ከዚህ በላይ በክርስቶስ ኢየሱስ የማዳን ስራ ማላገጥ አለ? መጽሐፍ ቅዱስ ላይ የት ቦታ ላይ ነው እግዚአብሔር ማርያምን ሰጠ የሚለው? በኦርቶዶክስ ቤተክርስቲያን ውስጥ Mariology ላይ ያለው ትልቁ ችግር የኢየሱስን ነገር በማርያም መተካት ነው። የኢየሱስን ነገር በማርያም መተካት ነው። ሐዋዝ እያደረገ ያለው ይህንን ነው። መጽሐፍ ቅዱስ ምን ይላል? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ የሚወደውን አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ልጁን ለሞት አሳልፎ ሰጥቷል። ልጁም ሕዝቡን ሁሉ ከኃጢአት ያድን ዘንድ ተገልጧል። የእግዚአብሔር ስጦታ ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 4 ላይ የምታስታውሱ ከሆነ ያቺን ሳምራዊቷን ሴት ኢየሱስ ክርስቶስ ምንድን ነው ያላት? የእግዚአብሔር ስጦታ ማን እንደሆነ ብታውቂ ኖሮ አንቺ ራስሽ ውሃ በለመንሽ ኖሮ አይልም። የእግዚአብሔር ስጦታ ኢየሱስ ክርስቶስ ነው። ምንድነው ወንድማችን ሐዋዝ እያለን ያለው? እግዚአብሔር ማርያምን ለዓለም በረከት አድርጎ ሰጥቷታል። የቱ ጋር ነው እግዚአብሔር ለዓለም ማርያምን በረከት አድርጎ የሰጠው? ኢየሱስ ለማርያምም የተሰጠ የአብ በረከት ነው። ኢየሱስ ማርያምንም ያዳነ መድኃኒት ነው። ኢየሱስ ማርያምንም ያጠገበ የሕይወት እንጀራ ነው። ኢየሱስ ማርያምንም የታደገ ቤዛ ነው። በኦርቶዶክስ ቤተክርስቲያን ውስጥ በ Mariology ውስጥ ላይ ያለው ትልቁ ችግር እኮ የኢየሱስን ነገር ለማርያም መተካትና ለማርያም መስጠት እኮ ነው። በነገር ላይ ይህንኑ ነገር ሐዋዝ ይቀጥለዋል። ምክንያቱም በቤተ ክርስቲያኒቱ አስተምህሮ የዘላለም ሕይወትም ማርያም ነች እንጂ ኢየሱስ አይደለም። አንድ መጽሐፍ ላንብብልህ፣ ይታይ ከሆነ ሚሎስ፣ አንድ መጽሐፍ ላንብብልህ። አንድ ተአምረኛ መጽሐፍ ድርሳነ ኪዳነ ምሕረት ላይ እንዲህ ይላል። ይኸውልህ ድርሳነ ኪዳነ ምሕረት ላይ፣ ይኸው ድርሳነ ኪዳነ ምሕረት ላይ ሰሞኑን በጣም ተገርሜ እያነበብኩት ነው። ምን እንደሚል ላንብብልህማ። እንደዚህ ነው የሚለው። ይኸውልህ፣ በሁለቱ ወገን ድንግል ስለሆነች አምላክን ስለወለደች ስለ እመቤታችን ስለ ቃል ኪዳኗ በእግዚአብሔር ቃል በመጀመሪያ ቀን ሰማያት ጸኑ፣ ሁሉ ተፈጠሩ። ስለ እመቤታችንና ስለ ቃል ኪዳኗ የሰማይ ሰራዊት ትጉሃን መላእክት ተፈጠሩ። ሚካኤል ለምንድን ነው የተፈጠረው? ለማርያም። ገብርኤል ለማን ነው የተፈጠረው? ለማርያም። በኦርቶዶክስ በማርያም ነው እንጂ በኢየሱስ ክርስቶስ አይደለም። በኦርቶዶክስ ነገረ ማርያም አስተምህሮ ይኸው ከራሴ አይደለም የማነበው፣ እንዲህ ነው የሚለው። መታሰቢያዋን የሚያደርግ ቤተ መቅደሷንም የሚያንጽ ይልቁኑ የቃል ኪዳኗንና የተአምሯን መጽሐፍ የሚጽፍ በምልጃዋ የሚታመን ዘላለማዊ ሕይወትን ያገኛል። ቃል በቃል ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምን አለ? በልጁ የሚያምን የዘላለም ሕይወት ያገኛል። ኦርቶዶክስ ምን አለች? በማርያም የሚያምን የዘላለም ሕይወት ያገኛል። መጽሐፍ ቅዱስ ምን አለ? ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል። በተሰቀለው የሚያምን የዘላለም ሕይወት ያገኛል። ኦርቶዶክስ ምን አለች? በማርያም ምልጃ የሚያምን የዘላለም ሕይወትን ያገኛል። ከዛ ይቀጥልና ምን እንደሚል ይኸው፣ ያለ ሐሰትም መንግስተ ሰማያትን ይወርሳል። አንመለስም ያልነው እኮ ወደዚህ ነው። አንመለስም እኮ ያልነው ወደዚህ ነው። እንዴት ብለን ነው ይህንን የምናስተምረው? ከተመለስክ ይህን የማመን ግዴታ አለብህ። ከተመለስክ እንዲህ የመዘመር ግዴታ አለብህ። ጌታዬን ስለ እኔ
እሺ፣ ኔትወርክ ነው መሰለኛ። ኤርሚሻ እንግዲህ ተመልሰህ ግባ። እንግዲህ ተመለሱ ቢሉን ወደዚህ ነው። ተመለሱ ቢሉን ወደዚህ ነው እና የኢየሱስን ቦታ ወደ ተካችው ወደ ማርያም ነው ተመለሱ የሚሉን፣ ለዛውም እውነተኛዋ ማርያም ወዳልሆነችው ማለት ነው። ይሄ ነገር በጣም ሊሰመርበት ያስፈልጋል። ተመለሱ ሲሉን ወደዚህ ነው። በነገራችን ላይ ወደ ኢየሱስ አይደለም። ምክንያቱም already ኢየሱስን እናምነዋለን። ስለዚህ የሚቀራችሁ ነገር አለ ነው። የሚቀራችሁ ነገር አለ። እሱ ምንድን ነው? ማርያም፣ የማርያም ምልጃ፣ የማርያም ኪዳን፣ በእሷ በኩል የዘላለም ሕይወት ማግኘት እሱ ይቀራችኋል። ስለዚህ ተመለሱ። ጥሪው ወዴት ነው? ወደ ማርያም ነው። ወደ ማርያም ነው። Interview ን አይቼዋለሁና እዚህ interview ላይ ወዳጃችን ሁለት ጊዜ ነው ያለቀሰው። አንደኛው ኦርቶዶክሳውያን ፍቅራቸው ገረመኝ ብሎ ነው ያለቀሰው። ሁለተኛው ደግሞ የሉቃስ ወንጌል 1ን አንብቤ ነው ያለቀስኩት ነው ያለው። በኢየሱስ ጉዳይ አላለቀሰም። በኢየሱስ ጉዳይ ሁለቴ ነው ያለቀሰው እና አንደኛው በቃ የኦርቶዶክሳውያን ፍቅራቸው በጣም ገረመኝ፣ በፊት አኩርፊያቸው ነበር፣ አሁን ግን ፍቅራቸው አስገረመኝ ብሎ አለቀሰ ማለት ነው። ሁለተኛው ደግሞ ያለቀሰው ሉቃስ ወንጌል ምዕራፍ 1ን አንብቦ ደግሞ አለቀሰ ማለት ነው። ሁለት ጊዜ ሲያለቅስ ሁለት ጊዜም ስለ ኢየሱስ ብሎ አይደለም ያለቀ፣ የኢየሱስ ፍቅር ነክቶት አይደለም። ስለዚህ የመጣው የማርያምን ፍቅር፣ እሱ እንዳለው የማርያም ፍቅር አሸንፎት ነው የመጣው። እኛ ደግሞ በኢየሱስ ክርስቶስ ፍቅር አንዴና ለመጨረሻ ጊዜ ጸንተናል ማለት ነው። አንንቀሳቀስም፣ አንንቀሳቀስም። ቃለታችን የኢየሱስ ፍቅር ነው። ኦርቶዶክሳውያን አኩርፎናል ብለን አልወጣንም። ኦርቶዶክሳውያን ደግሞ ኑ ሲሉን አንመለስም፣ አንመለስም እና እሱ ነገር ነው ሊሰመርበት ያስፈልገው። በተለይም personal እኔ ሳወራው እኔ የወጣሁት በራሴ ፈቃድ ነው።
መድረክ ተከልክዬ አይሆንም ተብዬ አይደለም፣ በራሴ ፍቃድ። እነዚህ ወንድሞቻችን ግን የወጡት ለምንድን ነው? መድረክ ተከልክለዋል። መድረክ ተከለከሉ። ስለዚህ አኩርፎ ወጡ። አሁን ደግሞ ኑ ሲባሉ መድረክ ይሰጡናል ብለው ተመለሱ ማለት ነው። ተመለሱ ማለት ነው። እሺ ኤርሚ ያልቻለም መሰለኝ ኔትወርክ። በቃ ስትመለስ ሀሳቡን ትቀጥለዋለህ። እስቲ ሰላም በሉና ወንድሞች፣ ወደ ቀጣዩ ሀሳብ ደግሞ እናልፋለን። ማን ነው? እሺ እንዳልክዬ፣ ኤርሚ እና ማሜ ሰላም በሉና ገና የምናነሳቸው point ኦች ስላሉ እነሱ ላይ reflect እናደርጋለን። ከእርሶ ልጀምር።
ላስቀድማቸው ብዬ ነበር ታላላቆቹን። እሺ።
ዲያቆን ይቀድም።
እሺ ዲያቆን እኮ ጴንጤ ቤት አየሁ እኮ በቃ እዛ ስንመጣ ወንበር ተዘጋጅቶ ነው። እዚህ የለም። የዳነ ሰው ሁሉ ዲያቆን ነው። Born again ያደረገ ሁሉ የተለየ ክብር የለም እዚህ። በኢየሱስ አንድ ከሆንክ አንድ ነህ። Hierarchy የለውም ክርስትና። Already በአንድ መስዋዕት ነው የዳንከው። ጌታ የተባረከ ይሁን። ከጌታ ጸጋና ሰላም ይብዛላችሁ። እዚህ ያላችሁ ቅዱሳን ሁላችሁም የጌታ እግዚአብሔር መንፈስ በመካከላችን አለ። የምናወራው እውነት ስለሆነ፣ ኢየሱስን ስለሆነ፣ የሰውኛ ትምህርቶችን ትክክል ያልሆኑ ነገሮችን እየተቃወምን ስለሆነ በመጽሐፍ ቅዱስ እውነት የእግዚአብሔር መንፈስ አለ። ምንም ጥያቄ የለው። እንደ ሁልጊዜውም ኢየሱስን ለማክበር የጌታ የእግዚአብሔር መንፈስ አለ። እኔ ገና ግሮሮዬን ስጠርግ ነው ስል ነው የሚመጡት እነ ጃክሰን። በጣም ነው ደስ የሚሉኝ። እኔም ወዳቸዋለሁ በእውነት ስናገር ወደኋላ ስለማልል፣ ቅንጣት ታህል ስለማላዝን ማለት ነው። ምክንያቱም ወንጌል ነው እና ምንድነው እኔ አንድ ሁለት ነገር ብቻ ነው ማለት ፈልገው። ዛሬ ብዙ አላወራ፣ በራሴ ቤት አወራለሁ። ዳንዬ ቅድም ሲያወራ ያነሳው ነጥብ ላይ በአጽንኦት መሄድ የምፈልገው አንድ ነጥብ ምንድን ነው? የሰማይ አጀንዳ ኢየሱስ የማርያም ልጅ እንደሆነ መግለጥ ነው ወይ ነው ጥያቄ። የአብ ፕሮግራም ኢየሱስ ከማርያም መወለዱን ለሰው ማሳወቅ ነው ወይ? መጽሐፉስ ያ ነው ወይ ዓላማው? ማርያም መወለዱን በጣም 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 ጥንቃቄ መደረግ ያለበት፣ አንዳንድ ሰዎች ይመጡና ኢየሱስ ምናምን ስንል በጣም ብዙ ብዙ ኦርቶዶክሶች ይመጡና እስቲ የማርያም ልጅ በል ምናምን ይለዋል። Of course የማርያም ልጅ ነው፣ ምንም ጥያቄ የለውም። መጽሐፉ ግን አጀንዳው ኢየሱስ የማርያም ልጅ እንደሆነ መንገር አይደል። ሙስሊሙም የቱም ኢየሱስ የማርያም ልጅ እንደሆነ ያምናል። የእግዚአብሔር ልጅ እግዚአብሔር ስትለው ነው ፊቱ የሚያዞረው። የሰማይ ፕሮግራምም በእርሱ ደስ የሚለኝ ልጄ እርሱ ነው ያለው ከማርያም የተወለደው አላለም። ሰማይ ተቀዶ ሁለት ጊዜ ሰማይ ተከፍቷል በክርስቶስ ኢየሱስ የእግዚአብሔር ልጅነትን ለመግለጥ እንጂ የማርያም ልጅነትን ለመግለጥ ሰማይ አልተከፈተም። ብዙም አያጨቃጭቅም፣ አያጨቃጭቅም። የክርስቶስ ሰው መሆን ላይ ብዙ የክርስቶስ መለኮትነት ላይ ነው። የድንግል ማርያም ልጅ በል እስቲ ይላሉ። Of course የማርያም ልጅ ነው። የአብ አጀንዳ ግን ኢየሱስ ማርያም ልጅ እንደሆነ መግለጥ አለ። ሰማይ እውቅና የሰጠው በእርሱ ደስ የሚለኝ የማርያም ልጄ ነው አላለም አላለም። የአብ ልጅ ነው እግዚአብሔር ኢየሱስ ወልድ። ይህንን ያመነ ነው ብፁዕ። By the way ራእይ መጽሐፍን ያነበበ ብፁዕ ነው። ታውቃላችሁ አይደል? አሁን ቅድም ዳኒ የነካካው ላይ ሁለተኛው ነጥብ በአጽንኦት መሄድ እንፈልገው አንደኛው ይሄ ነው። ሁለተኛው ከብፅዕነት ጋር በተያያዘ አሁን በጣም የተለየ ብፅዕናን እንትን ይላሉ። ብፅዕና መጽሐፍ ቅዱስ ውስጥ በምን በምን እንደሚገኝ በግልጽ ተቀምጧል። እኔ በጣም ከምንም በላይ ይገርመኝ ብፅዕና ምንድነው ታውቃለህ ሜሎስ? ራእይ መጽሐፍን አንብበህ ለካ ብፁዕ መሆን ትችላለህ። እኔ አላልኩም፣ መጽሐፉ ነው ያለው። ይህን መጽሐፍ ያነበበ የጠበቀ ብፁዕ ነው ይላል። እና ድሮ ሃይማኖት ቤት እያለን ብፁዕ እንትና ሲባል እኔ ለብፅዕነት ያልበቃው አንድ ብፁዕ ወይም 18 ብፁዕ ያለ ነው ይመስለኝ በሃይማኖቱ ተቋም አይደለ? ምልዓተ ጉባኤው ስንት ነው? እነሱ ብቻ ነበሩ ብፁዕ የሚመስሉኝ። ለካ ኢየሱስ የእግዚአብሔር ልጅ እንደሆነ ያመነ ሁሉ ብፁዕ ነው። ጴጥሮስ ብፁዕ ተብሏል። ስለዚህ በጴጥሮስ አለትነት ላይ የተመሰረተ ክርስትና ነው። ስለዚህ ብፁዕ ናችሁ። እዚህ ያላችሁ ክርስቲያኖች በጠቅላላ ብፁዕ ናችሁ።
ምንም ጥያቄ የለው። እኔ አላልኩም፣ መጽሐፉ ነው ያለው። ይኸው ብፁዕ ነኝ እኔ by the way ይቅርታ አድርጉልኝ። ሜሎስ ብፁዕ ነህ፣ ዳኒ ብፁዕ ነህ፣ ኤርሚ፣ ቢኒያም፣ ብሩኬ፣ መሐመድ እንዳለ ክርስቲያኖች ብፁዕ ናችሁ። ይሄንን ለራሳችሁ ንገሩ። ሌላኛው ወንድማችን ሲያወራ በጣም ያሳቀኝ ነገር ቅድም ኤርሚ ነካካው። ጌታ ይባርክ ኤርሚያስ ኪሮስ። ኢየሱስን ሳገኝ ማርያምን አገኘው እና ለዓለም ስጦታና በረከት የሚለው በጣም ነው የገረመኝ። እግዚአብሔር ታውቃላችሁ ሰጪ አምላክ ነው፣ አይጎልበትም። ሰጥቶ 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 የመጨረሻ ምን እንደሰጠን ታውቃለህ? ልጁ። የመጨረሻ ስጦታው ኢየሱስ ነው። እግዚአብሔር እኛ እንድንድን የሰጠን ክንፍ ያለው መልአክ የለም። እኛ እንድንድን የተሰጠ ጻድቅ ሆነ ሰው ሆነ የለም። የመጨረሻ የእግዚአብሔር ስጦታ ኢየሱስ ክርስቶስ ነው። በዚህም የሚያምን ሁሉ የዘላለም ሕይወት እንዲያገኝ ዮሐንስ 3:16 ላይ በግልጥ የተጻፈው አረፍተ ነገር ይሄ ነው። ኢየሱስ ነው የተሰጠን፣ ማርያም አልተሰጠችንም። መላእክቶች አልተሰጡንም፣ አልተሰጡንም። ኢየሱስ ነው የተሰጠን። ቅዱሳን እዚህ ያላችሁ comment ላይ ኢየሱስ ተሰጠን እያላችሁ ጻፉ። ተሰጥቶናል። ኢየሱስ በልተን እንድንረካበት፣ ጠጥተን ከጥማችን እንዲቆርጥ፣ የጽድቅ ጥያቄያችን እንዲመለስ ኢየሱስ ተሰጥቶናል። ሌላው ከኢየሱስ የመስቀል ስራ ጋር ታውቃለህ፣ ሁሌም ተለጣፊ አይጠፋም እና እኔ በጣም ነው በዘመን በሆነ በሆነ አማርኛም እናገራለሁ ዳኒ፣ አንዳንዴ እኔ ኮሚቴ አልወድም መስቀል ስራ ላይ በጣም ካልገባው የሚል የሰው ልጅ በዛ። ኢየሱስ ብቻውን የሰራው የመስቀል ስራ ላይ አስገባኝ የሚል ለምን መሰል? አበሻ በባህሪው በሰማበት ጣዱኝ ስለሚል እኮ ነው። አበሻ አይወድም ከስር መሰረቱ እና የሆነ ያለቀለት ጉዳይ ላይ መጥቶ መቀመጥ ይፈልጋል። በየትኛውም direction ብታይ አበሻ በባህሪው የሰማበት ላይ ጣዱኝ ነው የሚለው። ኢየሱስ ብቻውን በሰራው የመስቀል ስራ ላይ ከጎኑ ካልለጠፍን የሚል የአጋንንት ትምህርት የተጠረገ ይሁን ከሰው አእምሮ ላይ። በጣም ይሄ እኮ ልክ አይደለም። ኢየሱስን አይቼ ማርያምን አገኘሁ። በኢየሱስ ካልረካ መቼም ነው ማትረካው። እንደዘለልክ ትኖራታል። ኢየሱስ የሁሉ ጥያቄ መልስ ነው ብቻውን። የፈለግከው ጥያቄ ጠይቅ፣ ኢየሱስ ይመልሳል። እና አንዳንድ ጊዜ በጣም ብዙ ጊዜ እናገራለሁ። አንዳንድ ሰዎች ይመጡና መስቀል ስር ስጦታ መስቀሉ ስር ምናምን ይላል። እኔ ስር ምን ያሳየኛል? እላይ አላየውም እንዴ የተሰቀለውን? ሶስት ጫማ ነው ከፍ ብሎ የተሰቀለው ዓለም ሁሉ እንዲያይ። ስር የምታዩ ሰዎች በኢየሱስም ወደ ላይ እዩ። እላይ የተሰቀለው ክርስቶስን ብቻ ያየ ሰው ሜሎስ እንደዛ ብሎ አያውቅም። የመስቀል ስር ስጦታ ስር እስቲ ምናምን። እኔ ስር ምንድን ነው የማየው? እኔ ስር አልወድም በባህሬ ደግሞ ስራ ስር ምግብም አልወድም። በእውነት ጌታ የተባረከ ይሁን። የተሰቀለውን ክርስቶስ ብቻ ማየት ነው። እና ሰሞኑን ከወንድማችን ጋር መመለስ ተያዘ። I think ሜሎስ ለአንተም ይሄ ጥያቄ በጣም ብዙ inbox ነው ይመጣል። እንዳልክ ሐዋዝን አይተሃል፣ ያው መቼስ አንተ ምናምን ሲሉኝ አጭር መልስ አለኝ። አጭር መልስ። እኔ ዳኒ ምን አይነት ባህሪ ያለኝ መሰለ፣ ቤት መብራት ከጠፋ አላድርም። ጓደኛዬ ቤት መብራት ያለበት እጅ ነው ማድረግ። እያወራ ያለሁት ስለ ኤልፓ አይደለም። አልወድም የጨለመ ነገር ደስ አይለኝም። ቤታው መብራት ባይኖር አላድርም። ሄጄ ጓደኛዬ ቤት መብራት ያለበት። እኔ ብርሃን በጣም ነው የምወደው። ብርሃን ስወድ ኢየሱስ ጌታ ነው። በጣም እኔ መብራት ከሌለ በእውነት አልቀመጥም ቤት ውስጥ። መብራት ያለበት ጋር ነው የምሄደው። ብርሃን ኢየሱስ ብቻ ጌታ። ከዚህ እውነት ፈቅ እንዳልን የጠራን የታመነ ነው። አየህ፣ የሚያስታብይ ነገር የለንም። የጠራን ሁሌ ጥገኞች ነን። ሁሌ እኔ ጥገኛ ነኝ፣ የእግዚአብሔር ጥገኛ ነኝ። እኔ የጠራን የታመነ ነዋ። ይሄ እውነት ላይ ለመምጣት በጣም ተራቀን ተጠበን አይደለም ይሄ ነገር የገባን። እንዴት ነው የገባኝ ክርስትና? እኔ በእውነት እኔ አንብቤ አይደለም፣ በእውነት በጣም ተራቅቄ የሆነ ነገር አድርጌ ምናምን አይደለም የገባ፣ በርቶልኝ ነው ክርስትና። እኔ ብርሃን እወዳለሁ፣ በጣም ደስ ነው የሚለኝ። ጨለማ አልወድም በእውነት። ድሮም ልጅ እያለሁ ድሮ የሄድኩት ይበቃል ለማስቀደስ ምናምን በሌሊት በጨለማ ነበር የምንሄደው። እኔ አልወድም ጨለማ። ጌታ የተባረከ ይሁን። እኔ ብርሃን ደስ በራልኝ በቃ እኔ። እና አንድ እኛ church አንድ ሰባኪ ሚል መሰለህ ኤርሚ ሁሌ ይወጣና ማታ 11 ሰዓት ጉባኤ ላይ ደህና አደራችሁ ይላል። ከዛ ይህ ሰውዬ ምን ሆኖ ነው ማታ 11 ሰዓት ጉባኤ ላይ ደህና አደራችሁ የሚለን ብዬ ዳኒ አንዴ ከመድረክ ሲወርድ ጠይቁት። ምን ሆነ ነው ግን ደህና አደራችሁ የምትለለዋል? እንዴ የበራለት ህዝብ እኮ ነው እዚህ ያለው አለ። የነጋለት ህዝብ ነው ያለው እዚህ ጉባኤ ውስጥ። እንዳልካቸው ዘነበን ስታገኘው ከሰኞ እስከ ዓርብ በማንኛውም ሰዓት አገኘኝ፣ ደህና አደርክ በለኝ፣ የበራልኝ ነኝ። ፍንትው ያለ እውነት በመንፈስ ቅዱስ ኃይል ነው የተገለጠልኝ። ከዚህ እውነት በእውነት በእውነት ይህንን record አድርጉት። በጣም በጠራኝ ስለምታመን፣ በመንፈስ ቅዱስ በጣም ስለምተማመን ይህንን እውነት የካድን ቀን ቀኛችን ተካድን፣ ሰማይ አላቃችሁም ይበለን። የኢየሱስን የመስቀል ስራ ላይ ያክፋፋን ቀን ሰማይ ይካድን፣ በእውነት ይክዳን፣ ምድር ትክዳን። ሰው እንዴት ማርያምንም እንወዳት በመጽሐፉ መሰረት ከዚህ ፈቅ አንልም። አንድ መስመር ከዚህ ዝንፍ የለም፣ ውልፍት የለም። ይሄ መጽሐፍ እውነት ነው እና እንደዛ ክርስቲያን ካላችሁ በእውነት እናንተ እንድትደሰቱ አይደለም ይሄንን የምንለው። በእውነት ጌታ የተባረከ ይሁን። ማርያምን እንወዳታለን በመጽሐፉ እውነት፣ ከመጽሐፉ ግን አናልፍም። እንወዳታለን፣ እናከብራታለን። ጥያቄ ያለው አናንጓጠጣትም፣ አናንቋሽሻትም፣ አንንቃትም። እንወዳታለን፣ እናከብራታለን። ምን ጥያቄ ያለው? ከዛ መስመር ግን አናልፍም። ጨለማዬን አበራሽልኝ የጭንቅ ቀን ምን አይ በእውነት እኔ እንደዚህ አይደለም። ጨለማዬን ያበራው ኢየሱስ ነው። የጭንቅ ቀን ደራሼ ኢየሱስ ነው። ቆይቼ ደጅ ጠናው የተባለው እግዚአብሔር ነው። አሜን ነው አይደል? ቆይቼ እግዚአብሔርን ደጅ ጠናው ነው እንጂ የሚለው የሰው ደጅ አልተጠናም። ጌታ የተባረከ ኢየሱስ ክርስቶስ ብቻ ጌታ ነው። ካበዛው በጣም ይቅርታ። እዚህ ጋር የተወደዱ ወንድሞች አሉ። እኔ ያው እድል ስለሰጣችሁ ነው እንጂ እነ ኤርሚ ምናምን እነ ቢኒ ካወሩ በኋላ እነ ብሩኬ ካወሩ በኋላ ባወራ ደስ ይለኝ ነበር። ግን ጌታ ይባረክ። ደስ ብሎኛል በጣም። ኢየሱስ ጌታ ነው። ለወንድማችን እንጸልያለን።
ጸጋ ይብዛል እንዳልክ ለበረከቱን። እንግዲህ አንድ ነገር ሊሰመርበት የሚያስፈልገው ነገር እኛ የኢየሱስ ደቀ መዛሙርቶች ነን፣ ተከታዮች ነን። ሰዎች እንድንወድ በጌታ ፍቅር ሁሉን ሰው እንወዳለን። በጌታ ፍቅር ሁሉን ሰው እንወዳለን። ለሰዎች ብለን የምንወደው ለሰዎች ብለን የምንጠላው አካል የለንም። ለምን ከተባለ ሁልጊዜ እያየን የምናገለግለው ያዳነን ጌታ ኢየሱስ ክርስቶስን ብቻ ስለሆነ ማለት ነው። እና ወንድማችንን ሐዋዝን ደግሞ በጣም እንወደዋለን ማለት ነው። በጣም እንወደዋለን። ከኛ ስለተለየ እንጠለዋለን ማለት አይደለም። እናዝንለታለን። በጌታ ፍቅር በጣም እንራራለታለን። ግን ደግሞ የተናገራቸው ትምህርቶች ተማርኩ ገባኝ ያላቸው ትምህርቶች ደግሞ እንደ እግዚአብሔር ቃል ሲፈተሽ ደግሞ ገለባ ሆኖ ደግሞ አግኝተነዋል ማለት ነው። ገለባ ሆኖ አግኝተነዋል። ስለዚህ በእሱ በኩል የሚሰናከሉ በጣም ብዙ ሰዎች ስላሉ እንደ ክርስቲያን ትክክለኛ የሆነውን የመጽሐፍ ቅዱስን ትምህርት ማስተማር ስላለብን ደግሞም ስለምንወደው ተሳስተሃል ብለን መናገር ስላለብን በሚዲያ ስለወጣ በሚዲያ እንናገራለን ማለት ነው። ከዛ አንጻር ብቻ እንድትረዱ እንፈልጋለን። ሁላችሁንም በጌታ ፍቅር እንወዳችኋለን። እስቲ አንድ ከተናገረው ንግግር አንድ ንግግር ላሰማችሁና ከዛ ወደ ወንድሞች ደግሞ እናልፋለን። ከቅድሙ ትንሽ ፈቀቅ ብዬ ላሰማችሁ።
ካላደረስንባቸው፣ ምክንያቱም እዛ ግብረ ሰዶም ናቸው እንዳለ ከተማዋ የምትጠፋው በዛ ምክንያት ነውና እንደዛ ሁላ ብለው ሎጥ ግን ይኸው የደረሱ ልጆች አሉኝ፣ እነሱን እንኩ፣ እነዚህን እንግዶቼን ግን ተዋቸው ብሎ ሲማጸን ሁላ እንመለከታለን እዛ ክፍል ላይ። በነጋም ጊዜ ይላል እንግዲህ እዛው ዘፍጥረት መጽሐፍ ምዕራፍ 19 ጎህ በቀደደ ጊዜ ማለት በመሸ ጊዜ ነበር የመጡት፣ አደሩ ሎጥ ጋር። በጠዋት መላእክቱም ሎጥን ተነስ፣ ሚስትህንና ከዚህ ያሉትን ሁለት ሴቶች ልጆችን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። ውጣ ከዚህ ከተማ፣ በኃጢአት ምክንያት ከተማዋ ልትጠፋ ነው፣ መውጣት አለብህ፣ ሚስትህንም ሁለቱ ልጆችንም ይዘህ ውጣ ብለው ሎጥን ሲያዙት እንመለከታለን። እርሱም በዘገየ ጊዜ ይላል። በጣም እኮ ነው የሚገርመው። እግዚአብሔር ስላዘነለት እነዚያ ሰዎች የእርሱን እጅ የሚስቱንም እጅ የሁለቱን ሴቶችን ልጆች እጅ ይዘው አወጡትና በከተማይቱ ውጭ አስቀመጡት ይላል። በዘገየም ጊዜ ምን እግዚአብሔር አዘነለት። በጣም ነው የሚገርመኝ። ሊራራ ኢየሱስ ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ ይለናል። ወዳደገበት ከተማ ቁጥር 46 ላይ ልጁ የታመመበት ከንጉሥ ቤት አንድ ሹምም ነበረ ይላል። አሁን ይሄ ሹም ለማርያም መጥቶ አይደለም ጉዳዩን ሲነግራት የምንመለከተው፣ ቀጥታ ለኢየሱስ መጥቶ ስለደረሰበት ነገር ይነግረዋል። ኢየሱስም ሰምቶት ለዚህ ሰው ተአምር ሲያደርግለት እንመለከታለን። ሁለት ነገር ላሳያችሁ ፈለግኩኝ እዚህ ላይ። አንደኛ መጠየቅ በራሱ ምልጃ ከሆነ ይሄ ሹም ለእናንተ አማላጅ ነው ወይ? አዎ እንደማትሉኝ ተስፋ አደርጋለሁ። መጠየቅ በራሱ ምልጃ ከሆነ ይሄ ሹም ለእናንተ አማላጅ ነው ወይ? አይ መጠየቁ ሳይሆን እናት መሆኗ ነው ልትለኝ ትችላለህ። ወይ ደግሞ እሷ ማወቋ ነው። ይሄ ልጁ ሲታመምበት በቤቱ አውቋል። እሷ ግን ምንም ሳይነገራት አውቃ ነው የነገረችው ልትለኝ ትችላለህ። እሱንም ደግሞ መጥቻ እያልኳቸው ነው። ከዚህ ታሪክ በኋላ ማርያም በሰዎች እና በኢየሱስ መካከል ስትገባ አንመለከትም። ለምን? ክብሩን ገልጧል። የዮሐንስ ወንጌል መጽሐፍ ምዕራፍ 4 ታሳየዋችሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 5 ብትሄዱ ከ38 ዓመት ጀምሮ የአልጋ ቁራኛ የነበረው ሰው ሲፈወስ ታያላችሁ። ዮሐንስ 6 ጋር ብትሄዱ 5000 ሰው ሲመገብ ታያላችሁ። የወንዶቹ ቁጥር ብቻ፣ ማርያም የለችም። ዮሐንስ ወንጌል መጽሐፍ ምዕራፍ 9 ጋር ብትሄዱ አይነ ስውሩ አይኑ ሲበራ ታያላችሁ። ማርያም የለችም። ምክንያቱስ አውቀዋል። ደም ሲፈሳት የነበረችዋ ጨርቁን ነካች፣ ለማርያም አልነገረችም። ተአምር እንደሚያደርግ ህዝቡ አውቋል። ሁለተኛው ነጥብ እዚሁ ክፍል ላይ ማርያም ሁሉም ማወቅ ስለምችል ሰርገኞቹ ሳይነግሯት፣ ይሄ ነው ቀጣዩ የሚመጣው የዚህ ክፍል ሙግት። ሰርገኞቹ ሳይነግሯት ገመናቸውን አወቀች የሚል ሙግት ይነሳል። ተመልከቱ። ሁሉም ማወቅ ስለምችል እዚህ ሐሳብ ላይ በመጀመሪያ ስህተት የሚሆነው ሁሉን የማወቅ የሚባል ጸጋ በራሱ የለም። ሁሉን ማወቅ የሚል ጸጋ የለም። ሁሉን ማወቅ የእግዚአብሔር የራሱ ባህሪ ነው። የራሱ የእግዚአብሔር ሁሉን ማወቅ ባህሪው ነው። ሁሉን ማወቅ የሚባል ጸጋ የለም። እንግዲህ ማርያም ሁሉን ታውቃለች የሚሉን ከሆነ እስኪ አንድ የመጽሐፍ ቅዱስ ክፍል እንጥቀስ። በሰርገኞቹ ቤት ወይን ጠጅ እንዳለቀባቸው ያወቀች እናት ልጇ ሲጠፋባት ግን ስትቸገር፣ ስትንከራተት፣ ስትፈልግ እናያታለን። ሁሉን የማወቅ አቅም ካላት፣ ሁሉን የመረዳት፣ ሁሉን የማየት አቅም ካላት ልጇ ኢየሱስ ክርስቶስ ጠፍቶባት 3 ቀን አትፈልገውም። በሉቃስ ወንጌል መጽሐፍ ምዕራፍ 2 ላይ፣ ሉቃስ ወንጌል መጽሐፍ ምዕራፍ 2ን ስሰማ አለቀስኩ አለ ወንድማችን። ልጇ ጠፍቶባት ማግኘቷን ስትቸገር አይቶ ይሆናል እንግዲህ ያዘነላት ያለቀሰላት። ምክንያቱም በሉቃስ ወንጌል መጽሐፍ ምዕራፍ 2 ላይ እናቱ ማርያም 3 ቀን ተንከራተተች ልጇን በፍለጋ። ይሄ ሊያስለቅሰው ይችላል። ምክንያቱስ ተንከራታለች። እንደዚህ ይላል በሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 41 ላይ ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር ይለናል። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸመ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ዮሴፍ እናቱ ማርያም አላወቁም ነበር ይለናል። ምክንያቱስ በቃ ሁሉን የማወቅ ጸጋ የሚባል የለም፣ ሁሉንም አታውቅም። ከመንገደኞችም ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ሙሉ ቀን ስትጓዝ ልጇ የት እንዳለም አታውቅም። ልጇንም ጥላ ነው የሄደችው። ተመልከቱ፣ የት እንዳለም አላውቅ። አንድ ቀን ሙሉ ተጓዘች። ከሚያውቋቸው ዘንድም ደግሞ ፈለጉት ኢየሱስን። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። በቃ ይሄ የሰው ባህሪ ነው፣ መፈለግ የሰው ባህሪ ነው። የአምላክ ባህሪ ሁሉን ማወቅ፣ የሰው ባህሪ ደግሞ የጠፋበትን ነገር መፈለግ። ሁሉን የማወቅ አቅም ስለሌላት ተመልከቱ፣ ልጇ ጠፍቶ ስትፈልግ እንመለከታለን። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸውም ሲጠይቃቸውም በመቅደስ አገኙት ብሎ ይነግረናል። በዮሐንስ ወንጌል ታዲያ መጽሐፍ ምዕራፍ 2 ማርያም ሁሉን አውቃ ነው ወይን ጠጅ እንደሌለባቸው ለልጇ የነገረችው? በጭራሽ አይደለም፣ በጭራሽ አይደለም። በኢትዮጵያ ኦርቶዶክስ አንድምታም ቤተሰብ እንደሆነች ይናገራል። ቤተሰብ ናት ይለናል። ደግሞም ሴት ናት። ደግሞም እንደው ኢየሱስን ስትወልድ የ15 ዓመት ወጣት እንኳን ብትሆን ማርያም በዛ ሰዓት የ45 ዓመት አይነት ጎልማሳ ናት፣ ጎልማሳ ናት። እና ልታቅ የምችለው በምንድን ነው? ሰርገኛ ናት፣ አብራ ጉድ ጉድ የምትል እናት እንደሆነ በግልጽ ሐሳቡ ይነግረናል ማለት ነው። በግልጽ ሐሳቡ ይነግረናል። ቀጥሎ ማነሳው ጊዜ ገና አልደረሰም የሚል የኢየሱስ ክርስቶስን መልስ ላንሳና ወደ ቀጣዩ የመጽሐፍ ቅዱስ ክፍል ልሂድ። ማርያም ወይን ጠጅ የላቸውም ባለችው ጊዜ አንቺ ሴት ከኔ ምን አለሽ? ጊዜ ገና አልደረሰም። አንድ ከኢትዮጵያ ክርስቲያን ነበርኩኝ ከ22 ዓመት በኋላ ወደ ኦርቶዶክስ ተመልሻለሁ ያለች አንድ እህት interview ስትደረግ እንደዚህ አለች። በዮሐንስ ወንጌል መጽሐፍ ምዕራፍ 2 እኮ ማርያም ታማልዳለች አለች እና ይህን ጥቅስ ስታነብ አንቺ ሴት ከኔ ምን አለሽ? እድሜ ገና አልደረሰም አላት አለችና interview አደረገች። እቺ ሴት እንግዲህ 22 ዓመት ክርስቲያን እና ጊዜ ገና አልደረሰም የሚል መልስ ኢየሱስ ሲመልስ እንመለከታለን። ምክንያቱም እግዚአብሔር በሰዎች ጊዜ የሚሰራ አይደለም። እግዚአብሔር በራሱ ጊዜ ነው የሚያደርገው። ኢየሱስ እዚህ ስፍራ ላይ የመጀመሪያውን ተአምር አደረገ ብሎ እየነገረን ያለው ይሄ ተአምር በማርያም ጊዜ ሳይሆን በራሱ በእግዚአብሔር ጊዜ ሆነ ነው።
አይሰማምም ብሩኬ?
እኔ ጋር የተቋረጠው ወይስ ያ ሁሉም ጋር ነው?
ይሰማል ከሆነ አዎ፣ ድምፁ ተቆርጧል። ብሩኬ እየሰማን አይደለም።
አለው ወንድሞች? አለው አለው ሜሊ?
አሁን መጣ። Yeah፣ አሁን መጣ።
አለው?
አሁን መጣ።
ኔትወርክ። እሺ።
ኔትወርክ ነው መሰለኝ።
በገላትያ መጽሐፍ ምዕራፍ 4 ላይ እንደዚህ የሚል ቃል ቅዱስ ጳውሎስ ይነግረናል። ቁጥር 4 ነገር ግን የዘመኑ ፍጻሜ በደረሰ ጊዜ የሚል ቃል አለ። ምን በደረሰ ጊዜ? የዘመኑ ፍጻሜ በደረሰ ጊዜ። እግዚአብሔር በራሱ ጊዜ የሚሰራ አምላክ እንጂ በሰዎች ጊዜ የሚሰራ አምላክ አይደለም። እሷ ስላለችው የሚፈጽም አምላክ አይደለም። እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። እግዚአብሔር ከማርያም ሲወለድ የማርያም ንጽሕና የማርያም ቅድስና ማርኮት አይደለም፣ ጊዜው ስለሆነ ነው። በነቢያት የተነገሩ ትንቢቶች አሉ። ተመልከቱ። በዳንኤል መጽሐፍ የተነገረ አለ። በ69ኛው ሱባኤ መሲህ ይገደላል አለ። ይሄም ደግሞ ቁጥሩ የሚጀምረው ኢየሩሳሌም መቀጠር ከጀመረበት ጊዜ ጀምሮ ነው። 69 ሱባኤ ማለት ደግሞ 483 ዓመት ማለት ነው። ከነ ነህምያ ዘመን ጀምሮ 483 ዓመት ቆጥረክ መሲሁ መገደል አለበት። ይሄ እግዚአብሔር የቀጠረው ጊዜ ነው። እግዚአብሔር በቀጠረው ጊዜ ውስጥ ማርያም ገባች። ወዳጄ፣ መጽሐፋችን ሲናገር ኢየሱስ ከማንም ሴት ሊወለድ አይችልም። ተመልከቱ። ከነ ዮሴፍ ነገድ ሊወለድ አይችልም፣ አይችልም። ከኢትዮጵያዊት ሴት ሊወለድ አይችልም። ኢየሱስ ከግሪካዊት ሴት ሊወለድ አይችልም። ከሌላውም ደግሞ ከእስራኤላዊት ሴት ሊወለድ አይችልም። ኢየሱስ ሊወለድ የሚችለው ከይሁዳ ዘር ነው። ይሄ በመጽሐፍ ተነግሮናል። የምንጠብቀው ከይሁዳ ዘር የሆነችን ሴት ነው። ተመልከቱ። በዚህ ጊዜ ውስጥ ማርያም ገባች። አንድ የይሁዳ ዘር ናት፣ በሉቃስ ወንጌል መጽሐፍ ምዕራፍ 2 እንደሚነግረን። ሁለተኛው በእግዚአብሔር ጊዜ ውስጥ ማርያም ገባች። እንደው የማርያም ጽድቅ ንጽሕና አይደለም፣ የእግዚአብሔር ክርስቶስ ጊዜ ገና አልደረሰም ሲላት እንመለከታለን። ምክንያቱም ኢየሱስ በራሱ ጊዜ እንጂ ማርያም ብሎ አይደለም። ይሄንም ክፍል ደግሞ በአንድምታቸው ለማጠየቅ ነው የሚል ትርጓሜ በኢትዮጵያ ኦርቶዶክስ ተሰርቶለታል። ከአራቱ ትርጓሜዎች አንዱ ማለት ነው። የክፍሉ ዋናው ሐሳብ የክርስቶስ ኢየሱስን ክብር መግለጥ፣ ደቀ መዛሙርቱ ሐዋርያቱ በሱ ማመኑን ሊነግረን የፈለገ ክፍል እንጂ ስለ ማርያም ምልጃ ሊነግረን አይደለም ማለት ነው። ሁለተኛው በኢሳያስ መጽሐፍ ምዕራፍ 60 ላይ የሚናገር አንድ ቃል አለ። ከዚህ ጋር ተያይዞ ማርያም አማላጅ ናት፣ ለማርያም ስግደት ይገባል የሚል ትምህርት ይሰራሉ። እስኪ ከዛ በፊት አንድ ቪዲዮ ላሰማችሁ። እዛ ክፍል ላይ የተላለፈ ትምህርት ማለት ነው፣ ላሰማችሁ።
ስለ ጽዮን በብሉይ ኪዳን ስለ ጽዮን የተነገረ ነገር ሁሉ ስለ ድንግል ማርያም ነው ማለት እንችላለን ወይ? በተለይ በተደጋጋሚ የሚያነሱት የናቁሽ ሁሉ ወደ እግርሽ ጫማ ምን ይላል? ይሰግዳሉ፣ የእግዚአብሔር ከተማ ጽዮን ሆይ ይሉሻል ይላል። እና ይህንን ጥቅስ ለእመቤታችን የእኛ ቤተክርስቲያን ሊቃውንት መምህራን ሲጠቅሱት ከፍ ብለው
ይሄን ጥቅስ የእኛ ቤተ ክርስቲያን ሊቃውንት ሲጠቅሱት አለ። እውነት ነው። ይህን ጥቅስ ለማርያም የሚጠቅሱት የኢትዮጵያ ኦርቶዶክስ መምህራን ብቻ ናቸው። እሱን አሳያችኋለሁ። ምክንያቱም በብሉይ ኪዳን የተነገሩ ትንቢቶችን በአዲስ ኪዳን ለማን እንደሚነገር ሐዋርያቶቹ አስረግጠው ነግረውናል። ለማን እንዴት እንደሚተረጎም አሳይተውናል። ይሄን ክፍል ግን በፍቃዳቸው ለማርያም ነው ብለው የኢትዮጵያ ኦርቶዶክስ ሊቃውንት ተርጉመውታል። እሺ።
አንበብ ለምሳሌ በቁጣዬ ቀስፌ በፍቅሬ ምሬሻለሁ ብሎ ነው የሚጀምረው መጽሐፉ። ስለዚህ ታዲያ ድንግል ማርያም ተቀስፋ ነበር ወይ እያሉ እዛው ጥቅስ ላይ ያሉ ፋላሲዎችን ወይም የእኛም ሊቃውንት እኮ በትርጓሜው ላይ እንዲህ ሲል ያውካል ይሉታል። ይሄ አይሰድም ይሉታል እኮ። ለዚህ አዲስ ሆነን አይደል፣ እነሱ እንዲነግሩን አንፈልግም። ጽዮን የተባለች
ይሄ አይሰድም። እውነቱን ነው፣ እውነቱን ነው። አሁን ይሄ ለማርያም ሊጠቀስ አይቻልም። ለምን? እዛው ክፍል ቁጥር 10 ላይ የሚነግረን ቃል አለ። እሱም በደንብ ነው ማሳያቸው። እሺ እንቀጥለው።
ድንግል ማርያም ናት ወይ ሲባል እኛ ጽዮን ድንግል ማርያም ናት አይደለም ያልነው። ስለ ጽዮን የተነገረው በምስጢር በትርጓሜ ስለማን ይሰራል? አማናዊት ጽዮን ናት እመቤታችን።
ማን ያለው? አማናዊት ጽዮን ናት ያለው የትኛው ሐዋርያ ነው? የትኛው ሐዋርያ ነው እንደዛ ብሎ የፈታው? እሺ።
ከተማይቱ የጊዜው ይሄ በማንኛውም አሁን ይገርማቸዋል። ስለ እመቤታችን ስለሆነ ነው እንጂ የሚከራከሩን። ለምሳሌ ቅዱስ ጳውሎስ በእስራኤላውያን በበረሃ ሲሄዱ ከአለት ውሃ ፈልቆላቸው ጠጡ ይልና ያም አለት ክርስቶስ ነበረ ይላል። ያም አለት ማን ነበረ? ክርስቶስ ነበረ።
Okay፣ ቅዱስ ጳውሎስ በአንደኛ ቆሮንቶስ ነው እንግዲህ ይህን ሐሳብ የነገረን። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 10 ላይ ያ አለት ክርስቶስ ነበረ ብሎ ነግሮናል። ታዲያ ኢሳይያስ መጽሐፍ ምዕራፍ 60 ቁጥር 14ን ስለ ማርያም በምሳሌነት ቢነገር ምንድነው ችግሩ ነው ሐሳቡ። ችግሩ የአንተ ትርጉም መሆኑ ነው። ችግሩ የአንተ ቤተክርስቲያን ፍቺ መሆኑ ነው። ሐዋርያቶቹ ያልነገሩንን ለራሳችሁ ፍላጎት የተጠቀማችሁበት መሆኑ ነው። እንቀጥል፣ ቪዲዮ ልጨርሰው።
ስለዚህ ስለ ጽዮን የተነገሩ ሁሉ ስለ ድንግል ማርያም ናቸው ወይ አላልንም። እኛ ሁሉም ስለ ድንግል ማርያም ሊሆን አይችልም። ጽዮን የተነቀፈችበትን ይዘን ድንግል ማርያምን ልንነቅፋት አንችልም።
ጽዮን የተነቀፈችበትን ይዘን ማርያምን ልንነቅፍ አንችልም። ስለ ጽዮን መልካም መልካም የተነገረው ለማርያም ነው። የተነቀፈችበት ሲሆን እሱ ደግሞ ለሀገሪቷ ነው፣ አይመለከታትም ማርያምን። እሺ።
ጫማዋ ስር ስገዱ ብንባል ምን ይመስላችኋል? ምዕመናን ደስ ይለናል አይደለም? እስቲ ብናገኛት እመቤታችን እግሯ ስር ብንወድቅ አሁን እዚህ ከመሀላችን ብትገለጥና ከእግሮቿ በታች ብንቆም ምን ያህል ያስደስታል። አባ ጊዮርጊስ እንኳን ጫማዋን ይላል ጥላዋ ያረፈበትን እስም ዘንድ ማን ባደለኝ ይላል።
አባ ጊዮርጊስ አለ። አባ ጊዮርጊስማ ምንም አይለው ነገር አለ። ሲያሻው መቀመጫዬን ድፈኝልኝ፣ ሲያሻው ደግሞ በስዕሏ ፊት ቆሞ ካላጠባሽኝ የሚል ሰው ነው። አባ ጊዮርጊስ ዘጋስጫ እንኳን ለእሷ ለጥላዋ ቢል አይገርመኝም። ምክንያቱስ ሲያሻው እንዳልኳችሁ በመጸዳጃ ስፍራ ቁጭ ብሎ ማርያምን የሚጠራ፣ እዛ በመጣሽ ጊዜ ደግሞ እንዴት እዚህ ቆሻሻ ቦታ ሆነ ትጠራኛለህ ባለችው ጊዜ ከፍቅርሽ የተነሳ አንቺን አለመጥራት አልችልም፣ አንቺን አለመጥራት አልችልም እና ምን ይሻላል በይ በቃ መቀመጫዬን ለጉሚልኝ ይላታል እና ለጎመችለት። ከዛ በኋላ ይላል ማለት አባ ጊዮርጊስ ዘጋስጫ ይሄ ነው። ምንም አይለው ነገር አለ እሱ የማይለው ነገር የለም።
ወደ መጽሐፉ ክፍል ወደ ሐሳቡ እንመለስ። በኢሳይያስ መጽሐፍ ምዕራፍ 60 ላይ የተነገረው ቃል ስለ ማርያም ነው ወይ? አንደኛ ትንቢትን እንዴት እንረዳ? ትንቢት በአውድ ይፈታል። አንዷ ክፍል ብቻ ደግሞ ስለ አንድ ነገር ሊናገር ይችላል። በደንብ አስተውሉ። ሙሉ በአውድ ይፈታል። አንዷ ክፍል ብቻ ስለ አንድ ነገር ሊናገር ይችላል። ምን እያልኳችሁ ነው? በሆሴ መጽሐፍ ምዕራፍ 11 ላይ የሚናገር አንድ ቃል አለ። ሁላችሁም ምዕራፍ 11 ቁጥር 1ን post አድርጉልኝ ከቻላችሁ። ይሄ ክፍል የሚናገረው የራሱ የሆነ ሐሳብ አለው። ነገር ግን በቁጥር 1 ላይ እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄንም ከግብፅ ጠራሁት ይላል። ይሄን ቃል አሁን ሐዋርያቶቹ ባይፈቱልን ባይተረጉሙልን እኛ ለፈለግነው ነገር ልንጠቀመው እንችላለን። ግን የእግዚአብሔር ሐሳብ እንደዛ አይደለም። በሐዋርያቶቹ በኩል ቃሉን አስረግጦ ነግሮናል። ይሄም በሆሴ መጽሐፍ ምዕራፍ 11 ላይ ያለውን ቃል በአዲስ ኪዳናችን በማቴዎስ ወንጌል መጽሐፍ ምዕራፍ 2 ላይ እንደዚህ ይለናል። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ምን የተባለው? ልጄን ከግብፅ ጠራሁት የተባለው እንዲፈጸም፣ በሆሴ መጽሐፍ የተነገረው ቃል እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ ይላል። ያን ክፍል ራሱ ሐዋርያው ተረጎመልን። ትንቢት በዚህ መልኩ ይተረጎማል። ግን እኛ እንዳሻን ነው የምንተረጉመው አይደለም፣ በጭራሽ በጭራሽ አይደለም። Okay, አንድ sorry፣ አይደለም። ሐዋርያቶቹ የብሉይ ኪዳን ትንቢቶችን በአዲስ ኪዳን ሲተረጉሙልን፣ ለምሳሌ በኢሳይያስ መጽሐፍ ምዕራፍ 1 ቁጥር 9 ላይ ያለውን ክፍል ቅዱስ ጳውሎስ በሮሜ መልእክቱ መጽሐፍ ምዕራፍ 9 ላይ አብራርቶ እንደነገረን ማለት ነው። ያ ክፍል የተነገረው ስለማን ነው አለን? ስለ እስራኤል ነው ብሎ ቅዱስ ጳውሎስ፣ ስለ ማርያም ነው ይላሉ የኛዎቹ። ቅዱስ ጳውሎስ ደግሞ ስለ እስራኤል የተነገረ ትንቢት ነው ብሎ እንደነገረን የብሉይ ኪዳን ትንቢቶችን በአዲስ ኪዳን ሐዋርያቶች ውስጥ ካልነገሩን ድረስ እኛ ለራሳችን ጥቅም ልናውለው አይገባም ማለት ነው። ታዲያ ኢሳይያስ መጽሐፍ ምዕራፍ 60 ከቁጥር 10 ጀምሮ እስኪ እናንብበው። በቁጣዬ ቀስፌ በፍቅሬ ምሬሻለሁና መጻተኞች ቅጥርሽን ይሰራሉ፣ ነገስታቶቻቸውም ያገለግሉሻል ይላል። ይህን ዲያቆን ኃይሌ ሲፈታው በቁጣዬ ቀስፌ የተባለችው ሔዋን ናት አለ። እንስማው እሱን ቃል አንዴ።
ያለፈችበትን ቦታ ማለት ነው፣ ጥላዋ ያረፈበት። ታዲያ እኛ አንዴ አክሱም ሲሆን አንዴ ግሸን መከራችንን እናያለን። ጫማዋ ስር የናቋት ሰዎች ነው እንደሚሰግዱት፣ ይዋረዳሉ ለማለት ነው እንጂ ጫማዋንማ ለእኛም ማን ባደለን፣ በእውነት ማን በሰጠ። ስለዚህ የከፍ ብለን ስናነበው በቁጣዬ ቀስፌ በፍቅሬ ምሬሻለሁ ለሔዋን ይሆናል። በቁጣ የተቀሰፈች ሔዋን በፍቅር በድንግል ማርያም ተምራለች።
እሺ ምን አለን? በቁጣዬ ቀስፌ የተባለው ለሔዋን ነው። ሰው ሔዋንም ጽዮን ተብላለች እያለን ነው። ማርያም ጽዮን ተብላለች ሲል ከምን ጋር አያይዞ ነው? የጌታ ማደሪያ ናትና በሚል ትርጓሜ ነው። ሔዋን ጽዮን ስትባልስ የማን ማደሪያ ሁና ነው? የማን ማደሪያ ሁና ነው? ተመልከቱ። ጽዮን የተባለችው ማርያም ጌታ አደረባት በሚል ትርጓሜ ተሰጥቶት ነው። ሔዋንስ ጽዮን ስትባል በቁጣው የተቀጸፈችው ሔዋን ናትና የማን ማደሪያ ሆና ነው? መልስ የሌለው ጥያቄ። በቁጣዬ ቀስፌ እንግዲህ ይላል በፍቅሬ ምሬሻለሁና መጻተኞችም ቅጥርሽን ይሰራሉ ነገስታቶችም ያገለግሉሻል ይላል። ማርያም ለማርያም የተነገረ ከሆነ ክፍል ማርያም በቁጣው ተቀስፋለች ወይ? ይሄ ክፍል ለማርያም ሳይሆን ለኢየሩሳሌም የተነገረ ለእስራኤል የተነገረ ትንቢት ነው እንጂ ለማርያም የተነገረም ማርያምም በእግዚአብሔር ቁጣ የተቀጸፈች አይደለችም። በተለያየ ዘመን በእስራኤል ላይ ስለደረሰው መከራ ጥፋት የሚናገር ክፍል ነው። ለምሳሌ በባቢሎን ምርኮ ጊዜ እስራኤል ሙሉ ለሙሉ ወድማ ነበር፣ ቤተ መቅደሱ ጭምር ማለት ነው። ወደ ባቢሎን በምርኮ ተወስደው ነበር። በቁጣዬ ቀስፌ ከኃጢአታቸው ብዛት የተነሳ በፍቅሬ ደግሞ ምሬሻለሁ። በጣም የሚያስቀውን ክፍል ላሳያችሁ። እዚሁ ክፍል ቁጥር 11 ላይ በሮችሽ ሁልጊዜ ይከፈታሉ ይላል። የማርያም በር የትኛው ነው? በሕዝቅኤል መጽሐፍ ምዕራፍ 44 ላይ እኮ ተዘግቷል ብላችሁናል።
በኢሳይያስ መጽሐፍ ምዕራፍ 60 ላይ ማን ነው የሚከፍተው? ዮሴፍ። እንግዲህ በሩ ማኅፀኗ ነው ብላችሁናል። እናንተ ናችሁ ያላችሁት። በሕዝቅኤል መጽሐፍ ምዕራፍ 44 ላይ ከቁጥር 1 1 እስከ 2 ሲነበብ የተዘጋው የምስራቁ በር የማርያም ማኅፀን ነው ብላችሁናል። በቃ እንደተዘጋ ይቀመጥ እንጂ እዚህ ጋር ማን ነው በሮችሽን ሁልጊዜ ይከፍታሉ የተባለው? ደግሞ ይከፍታል አይደለም እኮ የተባለው፣ ይከፍታሉ ነው የሚለው። እነማን ናቸው? ይሄ በር የተባለው የማርያም ማኅፀን ከሆነ እነማን ናቸው የሚከፍቱት? ይሄ ለእናንተ የሚሆን ጥያቄ ነው፣ ግን ለማርያም የተነገረ አይደለም። ተመልከቱ፣ ለማርያም የሚነገር ትንቢት አይደለም ይሄ ክፍል። ለምን በሕዝቅኤል መጽሐፍ ላይ ዘግታችሁታልና፣ ያም ክፍል በራሱ ለማርያም የሚነገር ባይሆንም የሕዝቅኤል መጽሐፍ ምዕራፍ 44ም በጉልበታቸው ለራሳቸው ዓላማ የተጠቀሙበት ነው። ሰዎች የአሕዛብን ብልጥግና የተማረኩትንም ነገስታቶችን ወደ አንቺ ያመጡ ዘንድ ሌሊትና ቀን አይዘጉም፣ ሌሊትና ቀን አይዘጉም የሚል ሐሳብ አለው። የማርያም ማኅፀን ከሆነ ተመልከቱ፣ ሌሊትና ቀን የማይዘጋ ደግሞም በሮችሽን ሁልጊዜ የሚከፍቱ፣ በሮቿን ሁልጊዜ የሚከፍቱ እንዳለ ይነግረናል። ታዲያ የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ ሲልስ ምን እያለ ነው? አስጨናቂዎቿስ እነማን ናቸው? ማርያምን ያስጨነቋትስ እነማን ናቸው? የሚል ጥያቄ እዚህ ክፍል ላይ ማንሳት ይገባናል። የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔር ከተማ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል። ይህ ክፍል ለማርያም የሚነገር ሳይሆን እንዳልኳችሁ አንድ ቁጥር ብቻ በትንቢት ይነገራል። ነገር ግን በአውዱም ይሁን በትንቢት ቃል በአንድ ቁጥር ብንመለከተው ይሄ ክፍል ለማርያም የሚነገር አይደለም። እንግዲህ በኢሳይያስ መጽሐፍ ምዕራፍ 60 ላይ በኢትዮጵያ ኦርቶዶክስ በ2000 እትም ስንመለከተው እንደዚህ የሚል ቃል አለ። እሱን ልበልና ልጨርስ። ኢሳይያስ መጽሐፍ ምዕራፍ 60 ርዕሱን ከላይ ሲጀምር እንደዚህ ብሎ ይጀምራል። የወደፊት የኢየሩሳሌም ክብር ብሎ ክፍሉን ማብራራት ይጀምራል። የማን አልኳችሁ? የወደፊቱ የማርያም ክብር ይላል። ልክ ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ የማርያም ምልጃ ብለው እንደጻፉት አልደፈሩም። እዚህ ላይ የወደፊት የኢየሩሳሌም ክብር ብሎ በርዕስ አስቀምጦታል። ኢሳይያስ መጽሐፍ ምዕራፍ 60 ይሁን ዮሐንስ ወንጌል መጽሐፍ ምዕራፍ 2 እነሱ እንደሚሉት ለእነሱ ሐሳብ የሚስማማ ሳይሆን የእግዚአብሔር ቃል በግልጽ ምን ማለት እንደሆነ በኢሳይያስም በዮሐንስ ወንጌል መጽሐፍ ምዕራፍ 2ም ነግሮናል ማለት ነው። ለማርያም ዝማሬ አይገባም። ለማርያም ስግደት አይገባም። ወደ ማርያም የሚደረግ ጸሎት መጽሐፍ ቅዱሳዊ አይደለም። ሰው ሲመለስ እነዚህ ናፍቆት ነው። ሰው ሲመለስ ይሄ ፍቅር ብሶበት ነው። ተመልከቱ እንጂ ኢየሱስ ጎድሎበት አይደለም። ኢየሱስን ከሌሎቹ ጋር አግዳሚ ላይ ለማስቀመጥ ሰው ወደኋላ ይመለሳል። ተባረኩ። እጅግ በጣም ወዳችኋለሁ።
አሜን። ብሩኬ ጸጋ ይብዛልህ። በጣም ጥሩ ማብራሪያ ነው የሰጠ። እንግዲህ ለሚያስተውል ሰው አውዱን በጠበቀ መንገድ ነው ያብራራው እና ከበቂ በላይ ነው። ያው የተመለሰው ወዳጃችን ሐዋዝ እንደዚህ ብሎ ወደ አስተማረው ሰውዬ ነው የተመለሰው እና እሺ ይሁና። ቴዲ ገብተሃል እንዴ? ተሰውረሃል ወይንስ ገብተሃል? እርግጠኛ መሆን አልቻልንም። ከገባ እስቲ ድምፅን አሰማን። እሺ ቴዲ ገብቷል፣ ደግሞ አልገባም። ሁለቱም ነው መሰለኝ፣ ግማሽ ጎኑ ገብቷል። እሺ ስትችል ብቻ ድምፅን አሰማን ቴዲ ሾ። ኤርሚ እና ማሜ እንኳን ደህና መጣችሁ። እናንተ የምትችሉ ከሆነ ሰላምታ ስጡን።
ሰላም ሜሎስ፣ እንዴት ናችሁ? ይሰማል?
ጌታ ይመስገን። አዎ ይሰማል።
እኔ እንኳ አንድ ሁለት ሀሳቦችን ብቻ ነው አጭር የምናገረው። የመጀመሪያው የሰው ትልቅም ትንሽም የለውም። ሰው ወደ ክርስቶስ ሲመጣ የክርስቶስን እውነተኝነት አያረጋግጥም፣ የሰውየውን መዳን እና በእግዚአብሔር መታሰብ ነው የሚያሳየው። ሲሄድም እግዚአብሔር መካዱን እውነትን መጣሉን ነው የሚያሳየው እንጂ የሰው ትልቅም ትንሽም የለው። ከጌታ ቤት አንድ ሰው ሲሄድ ትልቅ ሰው ሄደ ማለት አንችልም። ሲመጣም ትንሽ ሰው መጣ ማለት አንችልም።
ሲሄድም ትንሽ ማለት አንችልም። ምክንያቱም የማዳኑም ስራ የእግዚአብሔርን ትልቅነት ነው የሚያሳየው፣ መካዱም የሰውየውን ክህደት ነው የሚያሳየው እንጂ የእግዚአብሔርን ማንነት መጨመርና መቀነስ ላይ አያርፍም። ስለዚህ ሰዎች ከጌታ ቤት ሲወጡ እንራራላቸዋለን። ወደ ጌታ ቤት ሲመጡ ደግሞ ጌታን በማግኘታቸው የእግዚአብሔርን ርኅራኄና ምሕረት፣ ፍቅር በመካፈላቸው ደስ ይለናል። እኔ የተለየ ስሜት አይሰማኝም። ቤተ ክርስቲያን church ውስጥም ሆነው ጌታን የማያውቁ በተለያየ በክፋት መንገድ ከሚሄዱ ሰዎች ጋር ለይቼ አላየው። አንድ ሰው ወዴት የሚሄድ ቤት እዚህም ተቀምጦ ይሁን እዛም ሄደ መሄድና መምጣት ስላልሆነ ማለት ነው። ክርስቶስን ማወቅ በሱ ፍቅር ላይ ማረፍ ነው። ስለዚህ ለሚሄድ ሰው መጸለይ ነው፣ ለሚመጣም ሰው መጸለይ ነው። መሄድም መምጣትም በእኛ የሚመዘን አይደለም። ነገ በእግዚአብሔር እጅ ነው። የሰው ልብ የሚያውቅ እግዚአብሔር ነው። ስለዚህ ግን አንድ ነገር ማድረግ እንችላለን። ሰው የተሳሳተውን ትምህርት ግን በአደባባይ ስህተት ነው ማለት ጥሩ መታረም አለበት። ሰሚ ስላለ፣ ተመልካችም ስላለ፣ ያልበሰሉ ሰዎች ስላሉ፣ የሚሰናከሉ ሰዎች ስላሉ ትምህርት መሰጠቱ በጣም ቆንጆ ነው እና ጥሩ ነው እያደረጋቸው ያላችሁት። ይህን ለማለት እፈልጋለሁ። ሁለተኛው ግን የፍቅር ጉዳይ ነው። የማይገባን ፍቅር ለማይገባ ሰው መስጠት ላይ እኔ በጣም አሳሳቢ ነው። የአሁኑ ወንድማችን ብቻ ሳይሆን በቤተ ክርስቲያን በእኛም ጋር ሆነው የክርስቶስን ፍቅር ከሌላ ፍቅር ጋር የሚያቆራኙ አንድ ለማድረግ የሚሞክሩ ሰዎችም ተመሳሳይ ስህተት ነው ብዬ ነው የማስበው። መጽሐፍ ቅዱስ ላይ እንዲህ የሚል ቃል አለ። በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ እግዚአብሔር አምላክህን ውደድ። ተመልከቱ፣ በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል ውስጥ ሊካተት የሚችል ፍጥረት የለም። ብቻውን ነው እግዚአብሔርን ይህንን ፍቅር የሚወስደው። እኔ ጌታዬን ብቻ ነው በፍጹም ልቤ፣ በፍጹም ሐሳቤ፣ በፍጹም ኃይሌ ልወድ የምችለው። ብቻውን ተካታች የለም። አብሮ የሚደመር አብሮ የሚታይ የለም። ብቻውን ይወደዳል። ሲፈጥር ብቻውን ነው፣ ሲያድንም ብቻውን፣ ዋጋ ሲከፍልም ብቻውን፣ ነገ ሲፈርድም ብቻውን ነው። ነገም በመንግስቱ ሲያኖር የመንግስቱ ባለቤት እሱ ብቻ ነው። ስለዚህ ይህ ፍጹም ፍቅር በፍጹም ኃይል በፍጹም ሐሳብ መወደድ ያለበት እርሱ ብቻና ብቻ ነው። ስለዚህ እዚህ ውስጥ መካተት የሌለበት ነገር ሁሉ መወገድ አለበት። ማንም ይሁን ምንም ይሁን፣ ማንም ሲባል person ን ማለታችን ነው። መልአክም ሰው፣ ምንም ሲባል ገንዘብም ዝናም፣ ሁሉም ነገር በሙሉ እዚህ ውስጥ ሊካተት አይችልም። ሁለተኛ ባልንጀራህን እንደ ራስህ አድርገህ ውደድ ነው። እንደ ራስህ ነው የሚለው። ባልንጀራ ውስጥ ደግሞ ሰው ሁሉ ነው የሚካተተው። አያችሁ፣ ባልንጀራህን እንደ ራስህ ውደድ ካለ እዚህ ውስጥ እግዚአብሔር አይገባም። ምክንያቱም በፍጹም ነፍስህ፣ በፍጹም ሀሳብ፣ በፍጹም ኃይል እግዚአብሔር አምላክን ውደድ ብሎ ከዛ ባልንጀራን እንደ ራስህ አድርገህ ውደድ ከተባለ ሰው የተባለ ሁሉ እዚህ ውስጥ ነው የሚካተተው። የሁሉም ሰው የመወደድ ልክ ደግሞ እኔ ራሴን እንደምወድበት ነው እንጂ እኔን ከራሴ ከምወድበት በላይ ልወድ የምችለው እግዚአብሔርን ብቻ ነው። ራሴን በምወድበት ልክ ልወድ የምችለው ደግሞ ሰዎችን ሁሉ ነው። ስለዚህ ጎዳና ላይ የተቀመጠ አንድ ወንድምም ጳውሎስም በእኔ ልብ ውስጥ መወደድ የሚችሉት ራሴን በወደድኩበት ፍቅር ነው። አስተውሉ። ማንም ይሁን ማንም የተለየ ነገር ቢደረግለት የእግዚአብሔርን የምህረት ልክ ነው እንጂ የሚያሳየኝ የሰውየውን ትልቅነት ሊያሳየኝ አይችልም። ለምሳሌ ለወንድማችን ሜሎስ እግዚአብሔር ቸር ነው፣ ከዛ በላይ ሰጥቶታል፣ ክርስቶስን ነፍሱን ሰጥቶታል። ሰማይና ምድርን በሙሉ ሰጥቼሃለሁ ቢለው እንኳ የሜሎስን ትልቅነት ሳይሆን የሚሰጠው የሰጪውን ቸርነት ነው የሚያሳየው። ኡኡኡ ብለን ጮኸን ጌታዬ አንተ እኮ የምትገርም ሰጪ ነህ ብለን ምስጋናችን ሰጪው ላይ ነው የሚያንጠለጥለው እንጂ የሚያርፈው እሱ ላይ ነው እንጂ ተቀባዩ ላይ አይደለም። እንግዲህ ድንግል ማርያም የጌታችን እናት ማለት ነው። የጌታችንን ቸርነት ነው የእሷ ላይ የተደረገውን ነገር አይተን የምናደርገው። አንተማ ይገባሃል፣ ለሰው ልጅ ያደረግከው ነገር ይገርማል እንላለን እንጂ አንቺማ የምትገርሚ እኮ ነሽ የሚያስብል ምንም ነገር የለም። አያችሁ፣ ምንድን ነው ያደረገው? ከሰው መካከል አንዲትን ሴትን መርጦ በእሷ ማኅፀን ውስጥ ሰውነትን ወስዶ እኛን ለማዳን ከመጣ ከሴቶች መካከል የተመረጠች እንኳ ብትሆን የተባረከች እንኳ ብትሆን ባራኪው ይመሰገናል፣ ስግደት ይገባዋል። ትልቅነቱ አፍቃሪነቱ ይመሰገናል እንጂ ተቀባይ አይመሰገንም። ተቀባይ እኮ ሁሌም ተቀባይ ነው፣ ሰጭ ነው ቸርነቱ የሚታየው፣ አክባሪነቱ፣ ሰውን ወዳድነቱ የሚታየው። ስለዚህ እኔ አንድ ቃል አለ ሉቃስ ወንጌል ምዕራፍ 2 ላይ ብርቱ የሆነው እርሱ በእኔ ታላቅን ነገር አድርጓልና ስሙ ቅዱስ ነው። ምን እያለች ነው? ቅዱስ ማለት የተለየ ማለት ነው። ይህንን ታላቅ ነገር በእኔ ላይ አድርጓልና ስሙ ቅዱስ ነው። ማን አደረገ? እሱ የተለየ ነው። እዚህ ላይ ስሙ ሊጠራ የሚገባ አንድም አካል የለም። በእኔ ላይ ይህንን ነገር ሲያደርግ ስሙ ሊጠራ የሚገባው የተለየ እሱ ብቻ ነው። ልዩ ነው። አብሮ ሊጠራ የሚችል የለም። ሜሎስ የሆነ G+ ምናምን ቤት ሰራ ሲባል ሰርቆ ይሆን ሊባል ይችላል። አይ ሰው ስጦታ ሰጥቶት ነው ሊባል ይችላል። አይ ተግቶ ሰርቶ ነው ሊባል ይችላል። ሰማይና ምድር ማን ፈጠረ ብንባል አሁን ምን እንላለን? እግዚአብሔር ብቻ ነው የምንለው። ይህ እንዲሁ ሆኖ ነው ብለህ መገመት አትችልም። ልክ ማርያምም ያለችው ምንድን ነው? በእኔ ላይ ያደረገው ነገር የሚገመት አይደለም። እንትና ተብሎ ሊጠራ አይችልም። ልዩ ነው እሱ፣ ቅዱስ ነው እሱ አለች። ስለዚህ ተመስጋኙ ማን ነው? ሰጪው እንጂ ተቀባዩ አይደለም። ተቀባዩ አይደለም። ምክንያቱም ስጦታው ጸጋ ነው። ጸጋ ደግሞ ነፃ ስጦታ ነው። ከሰጪው ቸርነት የተደረገ ነው። ስለዚህ በፍጹም ነፍሳችን፣ በፍጹም ሀሳባችን፣ በፍጹም ኃይላችን ሰጪውን እንወዳለን። ከዛስ ባልንጀራዬን ደግሞ እንደ ራሴ አድርጌ እወዳለሁ። ቅድም እንዳልኳችሁ ጎዳና ላይ ያለውን ከጳውሎስ ጋር እኩል የመውደድ ግዴታ ነው ያለብኝ። ጳውሎስ መልእክት ይዞ መጥቶ መልእክቱን ተቀብዬ እታዘዛለሁ። እሱ አርአያ ሆኖ እሱ የተከተለውን ሕይወት እኔም ለመከተል እተጋለሁ እንጂ በፍቅር ደረጃ ጎዳና ላይ ያለውንና ጳውሎስን እኩል የመውደድ ግዴታ ነው ያለብኝ። ወዳጆቼ ፍቅር ሁለት ነው አይደል? በሁለት መልኩ ነው የሚታየው። አንዱ በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል እግዚአብሔር አምላክን ውደድ ወደ ላይ ተወዳዳሪ በሌለው በብቸኝነት፣ ከዛ ባልንጀራህን እንደ ራስህ አድርገህ ውደድ ብል ከሌሎቹ ጋር። እኔ ምን ብዬ ነው ጣዖት አምላኪነት ነው ብዬ የማምነው። ጣዖት አምላኪነት ነው ብዬ የማምነው በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ኃይል ከእግዚአብሔር ላይ ሌላን ደምሮ መውደድ ጣዖት አምላኪነት። ማንም ይሁን ማን፣ ማንም ይሁን መልአክም በሉት፣ ሰውም በሉት፣ ገንዘብም በሉት፣ ዝናም በሉት፣ ምንም ይሁን። ስለዚህ እኔ ይሄ ትእዛዝ ራሱ የሚባለው ወንድማችን ሲያለቅስ ሰማሁ። ወዳታለሁ ማለት ምን ማለት ነው? ለለቅሶ የሚያደርስ ከሌላው ሰው ለይቶ የሚያሰኝ ምን ነገር አለ? የትኛው ውስጥ አካቶ ነው? በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል እግዚአብሔር አምላክን ውደድ ከሚለው ደምሮ ነው ወይስ ባልንጀራህን እንደ ራስህ አድርገህ ውደድ ከሚለው? ባልንጀራህን እንደ ራስህ አድርገህ ውደድ ከሚለው አስገብቷት ከሆነ ከኔ በላይ እሷን ከወደደ፣ ይቅርታ ይህን ስናገር በድፍረት ነው የምናገር። ከኔ በላይ እሷን ከወደደ ትክክለኛ አወዳደድ አይደለም። ምክንያቱም ባልንጀራ እንደ ራስህ አድርገህ ውደድ ካለ እኔን እንደ ራሱ አድርጎ ይወዳል፣ ድንግል ማርያምን እንደ ራሱ አድርጎ ይወዳል፣ ጳውሎስንም እንደ ራሱ አድርጎ ይወዳል። አይ ከእናንተ እንደ ራሴ አድርጌ ሳይሆን እሷንም መወዳት ከዚህ በላቀ ነው ካለ መለኮት ጋር አብሮ አስገብቷታል ማለት ነው። ስለዚህ ራሳችሁን challenge አድርጉ።
በዛ መንገድም ያላችሁ፣ church ውስጥም ሆናችሁ በገንዘብ ፍቅር የተያዛችሁ ካላችሁ፣ በዝና ፍቅር የተያዛችሁ ካላችሁ፣ ይሄ የሚመለከተው ወንድማችንን ብቻ አይደለም፣ ሁሉንም ነው ሰው የሚመለከተው። እኔ ልንገራችሁ፣ እማልደራደርበት ጉዳይ ክርስቶስ ኢየሱስ ላይ የሚደምርብኝን ሰው አልደራደርም። ክርስቶስ ኢየሱስ ላይ ያ በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል መውደድ ላይ የተደመረ የትኛው ነገር በሙሉ መቀነስ አለበት ብዬ ነው የማምነው። መቀነስ አለበት። አገልግሎትም ቢሆን መቀነስ አለበት። ዘር ቋንቋም ቢሆን መቀነስ አለበት። ስለዚህ እኔ ሰው ከሰው ለይቶ የሚወድ ሰው የጌታ ፍቅር ገብቶታል ብዬ አላምንም። ጳውሎስን ከማርያም ለይቶ፣ ማርያምን ከጳውሎስ ለይቶ፣ ጳውሎስን ጎዳና ካለው ልጅ ለይቶ የሚወድ ሰው ካለ የክርስቶስ ፍቅር አልገባውም ማለት ነው። ይችን የመጨረሻ ነገር የሚሰመርባት ልንገራችሁ። የእያንዳንዱ ሰው ዋጋ የክርስቶስ ኢየሱስ በመስቀል ላይ ሞት። ለእኔ በክርስቶስ ኢየሱስ በመስቀል ላይ ሞቷል። ጎዳና ላይ ያለ ልጅ ክርስቶስ ኢየሱስ ለሱ ሞቶለታል። ዋጋው ክርስቶስ ኢየሱስ ነው። አያቸው፣ እኩል እንዲወዳቸው የሚያደርገኝ እኩል የወደዳቸው ክርስቶስ ስላለም ጭምር። አያችሁ፣ ክርስቶስ ለሆነ ጻድቅ ሰው፣ ለሆነ ክቡር ሰው የተለየ ደም አላፈሰሰም። ለእኔ ደግሞ ለምስኪኑ ለተናቀው ሰው ደግሞ የተለየ ደም አላፈሰሰም። እኩል ደም ነው የፈሰሰልን። ስለዚህ ሁሉንም ሰው እኩል ነው መውደድ ያለብን። የእንትና ፍቅር አንገበገበኝ፣ የእንትና ፍቅር እኮ ጎተተኝ የሚባል ነገር የለም። በእውነት ይሄ በጣም ኃጢአት፣ ክርስቶስ ኢየሱስ በሰዎች መካከል ያላደረገውን ልዩነት ማምጣት ዘረኝነትም ነው ብዬ ነው የማስበው። እና ስበኩ ጌታን በፍጹም ነፍሳችሁ፣ በፍጹም ሀሳባችሁ፣ በፍጹም ኃይላችሁ ጌታን ውደዱ። ሌሎቹን ሰዎች ከአዳም ጀምሮ እስካሁን ካሉት ወደፊት እስከሚመጡት ሰዎች እኩል ሳትለያዩ ውደዱ። እግዚአብሔር በዚህ ይባርክ። ተባረኩ።
አሜን አሜን። ማሜ ጸጋ ይብዛል። በጣም ድንቅ የሆነ ሀሳብ ነው ያካፈልከን። ነገሮችን በተለየ መንገድ እንድናይ ነው ያደረግከን እና ጸጋ ይብዛል። ይህን ማስተዋል የሰጠ ጌታ ደግሞ ስሙ የተመሰገነ ይሁን። በጣም ግሩም ሀሳብ ነበር። እሺ ዳኒ አለ? ዳንኤል ይልማ ነው። ተመለስክ አንተ አለ። የመጨረሻ ሀሳቦች እናንሳና መጨረስ እንችላለን። በተለይም ተመለሱ ሲሉን ወዴት ነው የምንመለሰው የሚለው ሀሳብ ላይ በደንብ የተወሰነ ነገር ብንናገርበት በጣም አሪፍ ነው ብዬ አስባለሁ። እስቲ አንድ ቪዲዮ ላሳያችሁ። ድምፅ ይሰማል አይደል? በደንብ ይሰማል።
ትሰማለህ።
እሺ። በነገራችን ላይ ወገኖች የኤርሚን page እየገባችሁ copy link አድርጎ እሺ። እዚህ ራሱ ተቀምጦ ኤርሚ ላይ warning ያሳየኛል እና maybe group ላይ ልኬላችኋለሁ። ኤርሚ account ኡ የሆነ ነገር አለበት፣ የሆነ ነገር አለው ኤርሚ account በራሱ ቤትም በሰው ቤትም ሲመጣ በቃ አስቸጋሪ ሆኗል። ስለዚህ እየገባችሁ copy link አድርጉለት፣ copy link አድርጉለት የኤርሚን account ማለት ነው። እሺ አንድ ቪዲዮ ላሳያችሁማ ወዴት ተመለሱ እንደሚሉ ላሳያችሁ። አሁን የማሳያችሁ ቪዲዮ የ2 ቀን ቪዲዮ ነው፣ የቆየ ቪዲዮ አይደለም። የዛሬ 2 ቀን የወጣ ቪዲዮ ነው። አቡነ መቃሪዎስ እንግዲህ የኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ናቸው። የአሜሪካው መሰለኝ ሊቀ ጳጳስ ናቸው እና የካባዶ የሚገኝ የቅዱስ ሚካኤል ቤተክርስቲያን እዛ ተገኝቶ እንግዲህ ያደረጉት ንግግር አለ፣ ቡራኬ ሰጥተዋል። እና እዚህ ቤተክርስቲያን ውስጥ ምንድን ነው የሚካሄደው፣ ምንድን ነው የሚደረገው የሚለውን ነገር ላሳያችሁ። እዚህ ቤተክርስቲያን ውስጥ ምንድን ነው የሚካሄደው እና ተመለሱ የሚሉን ወዴት እንደሆነ ላሳያችሁ። ትክክለኛዋን ኦርቶዶክስ ቤተክርስቲያን ምን ትመስላለች፣ መሬት ላይ ያለችዋን እጣቢ ወደ መጠጣት ነው ኑ የሚሉን ማለት ነው። ገድል ወደ መታሸት፣ ገድል ወደ ማዘል። እንግዲህ የሚናገሩት ለማን ናቸው? ሊቀ ጳጳሱ ወይ
ገድል ማዘል እዛ group ላይ አለ፣ ማሳየት ስላለ ግን ሪፖርት አለ ቤቱ ላይ እና ሁላችሁም የምትችሉትን አድርጉ ማለት ይሄ ቅዱሴ ልክ እያደረገ እንዳለው ይሄ ልብ ቅርጽ wow እንደዛ ነገር አድርጎ ሪፖርት አድርጎበት live ማየት አይቻልም እና እንደዛ አድርጎ የኤርሚንም ያው የኤርሚንም በውስጥ ልኮልን ነበር። የኤርሚም ሪፖርት ላይ ነው። የሜሊም አሁን ሪፖርት ተደርጎበታል ማለት ነው እና አንዴ እንደዛ ብናደርግ መልካም ነው። ሁላችንም አንዴ እንደዛ እናድርግ። ተባረኩ በክርስቲያኖች።
ከዚህ መመለስ አለባችሁ ነው እያልን ያለ ነው። እና እንግዲህ የመታሸት አገልግሎት፣ ገድልን የማዘል አገልግሎት፣ ከዛ ደግሞ እጣቢ የመጠጣት አገልግሎት፣ በተለይም ደግሞ አንዳንድ ገዳማቶች ላይ ሴቶች ብቻ ናቸው ያን እጣቢ የሚጠጡት ማለት ነው። የመስቀሉ ይታጠባል። ምናልባት ቪዲዮን ካገኘሁ ታሳያችኋለሁ። ከዚህ በፊትም ለቅቄ እኔ page ላይ አለ፣ የብረት መስቀል አለ። የብረት መስቀሉ ይታጠባል ማለት ነው እና የሚወጣው ቆሻሻ እሱ ይቀዳና ሴቶች ናቸው የሚጠጡት፣ ወንዶች አይጠጡም። ገላግሎናል ገዳሙኛን። እህቶች ይጠጣሉ ማለት ነው። ያንን እጣቢ ይጠጡታል። በብርጭቆ እየተቀዳ እንግዲህ shot ያደርጉታል። ወደዚህ ነው ነው የሚሉን፣ ወደዚህ ነው ነው የሚሉን እና መሬት ላይ ያለው እውነት ይሄ ነው። እንግዲህ በሊቀ ጳጳሱ የተባረከው ቦታ ኑ የሚሉን ወደዚህ ነው ማለት ነው። ወደዚህ ነው ነው የሚሉን እና ወንድሞቻችን እንግዲህ ተመለስን የሚሉ ሰዎች ይህን ገድል ወደ ማዘል፣ በገድል ወደ መታሸት፣ እጣቢ ወደ መጠጣት፣ ወዳለበት ክንዋኔ ወደሚደረግበት ቤተክርስቲያን ነው ነው የሚሉን። In quotation ያዙልን ቤተክርስቲያን ራሱ የሚለውን እና ያሳዝናል፣ ያሳዝናል። ሰዎች ወደ ጨለማ ሲሄዱ ደግሞ ራሳቸው ሄዶ ቢቀሩ እኮ ይሻል ነበር። ግን ሰዎችንም ሲጠሩ ሰዎችንም ኑ ሲሉ እንደዚህ documentary ተሰርቶ የ2 ሰዓት ከምናምን documentary ነው እንግዲህ ካያችሁት ቪዲዮ የ2 ሰዓት በላይ documentary ነው። እና ወዴት ነው የሚጠሩ እነዚህ ሰዎች ስንል ወደዚህ ነው የሚጠሩ፣ ወደዚህ ነው የሚጠሩ። ላይ ላይ documentary ላይ ያምራል ሲናገሩ ምናምን አቀራረቡ ምናምን ደስ ይላል አይደል? ግን ስትገቡት መሬት ላይ documentary ውን አይደለም የምታገኙት፣ እጣቢ ነው የምታገኙት፣ ገድል ነው የምታገኙት፣ በገድል መታሸት ነው የምታገኙት፣ ገድልን ማዘል ነው የምታገኙት። እንደዚህ ካህኑ እንግዲህ ሁላችሁንም አንበርክኮ የአርሴማን ገድል፣ የጊዮርጊስን ገድል፣ የመጥቆራን ገድል ነው የሚያሸክማችሁ ማለት ነው። ስለዚህ ወደዚህ በፍጹም አንመለስም። እንኳን በእውኔ በህልሜ አልመለስም። በህልሜ ራሱ አልመለስም። ህልሜ ራሱ ይህን ነገር ተቃውሞታል፣ እንኳን በእውኔ ማለት ነው። እና ይህን ይመስላል። ለማንኛውም የምትሉት ነገር ካለ ወንድሞች ለእናንተ ጊዜውን ልስጥ። ዳኒ ካለ ዳኒ ቀጥል፣ ካልሆነ እንዳልክ ወይም ኤርሚ ተወሰነ ሀሳብ ስጡና እናጠቃልል። እሺ አላችሁ ወንድሞች?
እኔ እናንተ አለን ሜሌ።
ሁለታችን አለን። አዎ፣ በቂ ነው። ሁለታችን የምትለው ነገር ካለ ብሩክ ይበልና ማጠቃለል እንችላለን።
እሺ ሜሌ፣ አሁን መጥቶ የነበረው ሪፖርት አሁን በተወሰነ ለቋል። ተባረኩ፣ ቀጥሉ። ልክ ይሄን emoji በተደጋጋሚ ማድረጋችሁን ቀጥሉ። ጌታ ኢየሱስ ይባርካችሁ ሁላችሁ። ሜሊ mute መሰል mute ነው አትሰማም። እሺ እኔ ሀሳቤን ልቋጭ። ላይ ገብቼ ስለነበረ okay፣ ድምፅ ስለገባ mute አድርጌው ነበር። ተባረኩ አብራችሁን ስለምታገለግሉ። ያው ሪፖርት አድርገዋል። አንድ እስልምና ላይ የሚሰራ ኦርቶዶክሳዊ አንድም ሪፖርት ተደርጎበት ፔጁ ተዘግቶ ምን ያህል እኛ በቀናነት ስንተባበር እንደነበር አሳይተናል። እንግዲህ ይሄ አሰራር በራሱ ሪፖርት የአንድ ወገን ትምህርቱ ሲፈርስበት ሲመታበት ሊያደርገው የሚችለውን ነገር ነው። ግን ችግር የለውም። ሪፖርት ተደርጎ ቤት ቢዘጋ እንከፍታለን፣ እናገለግላለን። ምክንያቱም በዚህ በተከፈተው account ላይ አይደለም የእኛ ትምህርት የቆመው፣ በእግዚአብሔር ቃል ላይ ስለሆነ ቤቱን ብታዘጉት የእግዚአብሔር ቃል አይቆምም፣ ወንጌሉ አይታሰርም። ነገም መተን ባገኘነው አጋጣሚ ደግሞ እንናገራለን። ጸባችን እኛ ከኦርቶዶክሳውያን ጋር አይደለም፣ ከሰዎቹ ጋር አይደለም፣ ከእስልምናው ከሰዎቹ ጋር አይደለም። ችግሩ ከትምህርቱ ጋር ነው። ትምህርቱን እንደዚህ በእግዚአብሔር ቃል እያፈረስን እምነታቸው እንደ እግዚአብሔር ቃል እንዳልሆነ እያሳየን እንቀጥላለን። እንግዲህ እኔም ሆንኩ ወንድም እህቶቼ ልባችሁ ለክርስቶስ ብቻ እንደሆነ አውቃለሁ። ለምሳሌ ልቤ ላይ ክርስቶስ ነግሷል። ሌላ ልጨምሮ የምችለው ፍጡር በዚህ ልብ ላይ የለኝም፣ ስፍራ የለም። ትልቁ ችግር እሱ ነው። በዚህ ህይወት ውስጥ ኢየሱስን አግኝተናል። ቅዱሱን መንፈስ ተቀብለን የእግዚአብሔር ልጆች ሆነናል። አንድ ሰው ና ሲለኝ ከዚህ የተሻለ ነገር ሊሰጠኝ ይገባል። ጎዳና ላይ ያለ ሰው ቤት ውስጥ እየኖረ ያለ ሰውን ና ሊለው አይችልም። ጎዳና ላይ ያለ ሰው ና የሚለው ከሆነ ያን ሰው አይወደውም ማለት ነው። እኔ ብርድ እየመታኝ ነውና ና ከኔ ጋር ብርድ ተመታ፣ እኔ ዝናብ እየደበደበኝ ነውና ከኔ ጋር ዝናብ ብርድ ሊመታክ ይገባል እያለ ነው ያለው። እኔ ቤት ውስጥ ነው ያለሁት፣ የእግዚአብሔር ልጅ ነኝ እያልኩ ነው። ና ምትለኝ ከሆነ ከዚህ የተሻለ ምን ልትሰጠኝ ነው? እንዳልኩ ወደ ጎዳና ልትመልሰኝ ከሆነ ጠላቴ ነህ ማለት ነው። ወደ ሞት እየጠራኸኝ ነው ያለ። እኛ ወደ ሞት መመለስ አንፈልግም። ምክንያቱስ የእግዚአብሔር ልጆች ብርሃኑን አይተዋል። የእግዚአብሔርን ድምፅ ይሰማሉ፣ የእግዚአብሔርን ድምፅም ሰምተዋልም። ከዚህ ወደ ኋላ ልንመለስ አንችልም። ወደ ኋላ ልንል አንችልም። የግብፅ ሽንኩርት አይናፍቀንም፣ አይናፍቀንም። እኛ ተጠርተናል። ባህሩ ተከፍሎ ተሻግረናል። ባህሩ ተከፍሎ ሲሻገር ጠላት ሲደርስብን በእሳት አምድ እግዚአብሔር እየከለለ አሳልፎናል። ከዚህ በኋላ ወደ ኋላ የምናይበት ምንም ምክንያት የለም። ከእግዚአብሔር ጋር ህብረት ያደረገ የሰማዩ መንግስት ወገን የሆነ ሰው ወዴት ይመለሳል? ወዴትም ሊመለስ አይችልም። ና የሚለው ጠላት ነው። ና የሚለው ሰይጣን ነው። አምልጠኸዋላ ወዳጄ፣ አምልጠነዋል ሰይጣንን። ምክንያቱም ዛሬም ነገም ወደፊትም የእሱ እንድንሆን ይሰራል፣ ይጠራሃል። በማር የተለወሰ መርዝ ያቀርብልሃል። ልክ ማሩን ልሰ ስትገባ በመርዙ ይገልሃል። እኔ ይሄን ብያቸዋለሁ። እኛ ያለን ለክርስቶስ ብቻ የሆነ ልብ ነው ያለን። እሱን ደግሞ አግኝተናል። ተመልከቱ፣ የእግዚአብሔር ልጆች ሆነናል። ከዚህ በላይ ምንም አትሰጠኝም ወዳጄ፣ ጠርተኸኝ ና ብለህ ለማርያም ስገድ ልትለኝ ነው። ና ብለህ ለማርያም ዘምር ልትለኝ ነው። ና ብለህ እነ አዳዲስ የመጡ ጻድቃን ልታስተዋውቀኝ ነው። እና አቡነ ሚናስን እና አቡነ ደንቆሮን እና አቡነ ምሰሶን ብላ ብላ እነዚህ ልታስተዋውቀኝ ነው የምጠራኝ። ከዚህ ውጭ ምንም ልትሰጠኝ አትችልም። 30ውን ቀን ለፍጡር የሚደረገው አምልኮ ውስጥ ተሳተፍ ልትለኝ ነው። ክብር ለኢየሱስ ይሁን። እኔ ጠራሃለሁ። እኔ ወደ ጴንጤ አይደለም ጠራ ወንድሜ፣ ወደ ኢየሱስ ጠራሃለሁ። ሐዋርያቶቹ እንዳደረጉት፣ የኢየሱስ ደቀ መዛሙርት እንዳደረጉት፣ ጳውሎስ በእስር ቤት ሆኖ ታዝሎ በፍርድ ቆሞ ኢየሱስ ብቻ ይል ነበር። ለዛ መናፍቅ ተባለ። በዓለም ሁሉ ላይ በሽታ ሆኖ አግኝተነዋል ተባለ። ምን ስላለ? ሰው በሕግ በኩል አይድንም ስላለ፣ የእናንተ ስርዓት አያድንም ስላለ፣ ሌላ እኮ ምንም አላለም። ኢየሱስ ብቻውን ሕይወት ነው ስላለ መናፍቅ አሉት። ልክ አይደለህም አሉት። በሽታ ሆኖ አግኝተነዋል አሉት። ከሰሱት፣ ፍርድ ቤት አቆሙት። እሱ ግን አይደለም ፍርድ፣ ሞት ፊት ለፊቱ ቆሞ ኢየሱስ ይላል። ሞት ፊት ለፊታችን፣ ሰይፍ ፊት ለፊታችን ቆሞ ኢየሱስ እንላለን። ምክንያቱም የእኛ ሕይወት በሰማይ መዝገብ ተጽፏል። የእኛ ሕይወት አምሯል። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር የሚኖር የእግዚአብሔር ቤተ መቅደስ የሆነ ሰው ወደኋላ አይመለስም። እኔ ወደ ኢየሱስ ጠራችኋለሁ። ሕይወት በኢየሱስ ብቻ ነው። የሚያድነው ኢየሱስ ብቻ ነው። የዘላለም ሕይወት ኢየሱስ ብቻ ነው። የሕይወት እንጀራ ኢየሱስ ነው። በጣም የሚገርመው ስለ ሕይወት እንጀራ ሊነግረን አይደለም የመጣው። የሕይወት እንጀራ የሆነው እርሱ ነው የመጣው። ብሉኝ ነው ያለው፣ ጠጡኝ ነው ያለው። እኔ ወደዚህ ሕይወት ጠራችኋለሁ።
ብቸኛ መንገድ ወደ ሆነ ወደ ኢየሱስ ጠራችኋለሁ። ብቸኛ ሕይወት ወደ ሆነ ወደ ኢየሱስ ጠራችኋለሁ። መንገድ እኔ ነኝ ካለ ሌሎቹ ገደል ናቸው እያለ እኮ ነው ኢየሱስ። በማርያም በኩል ብትሄድ ገደል ትገባለህ እያለ ነው። በተክለ ሃይማኖት ብትሄድ ገደል ትገባለህ እያለ ነው። ብቸኛው መንገድ ኢየሱስ ብቻ ነው። ወደ አብ መሄድ ትፈልጋለህ? ወደ አብ መግባት ትፈልጋለህ? ቅዱስ ጳውሎስ በኤፌሶን መልእክቱ መጽሐፍ ምዕራፍ 2 ላይ እኛ ሁላችን በእርሱ ስራ በአንድ መንፈስ አለ። በጣም እኮ የሚገርም ቃል ነው። ሁላችን ልንገባ የምንችለው በኢየሱስ ስራ ብቻ ሲሆን ነው። በአንዱ መንፈስ ወደ አብ መግባት አለንና አለ። ወደ አብ መግባት ትፈልጋለህ? ብቸኛው መንገድ ኢየሱስ ነው። ሁላችንም ሊያስገባን፣ ሁላችንም ሊያደርሰን የሚችል ብቸኛ መንገድ ኢየሱስ ብቻ ነው። ከዚህ ውጭ ያሉት መንገዶች ወደ አብ ሊያደርሱ አይችሉም። ወደ ሞት ግን ያደርሱሃል። ወደ ሞት ያፋጥኑሃል። ለዛም እኔ ኑ ወደ ኢየሱስ እላችኋለሁ። ክብር ለኢየሱስ ይሁን። ተባረኩ።
አሜን አሜን። ጸጋ ይብዛል ብሩኬ። ይሄ ነው መልእክታችን። እንግዲህ ወደ ኢየሱስ ክርስቶስ ነው የምንመለሰው። ኢየሱስ ክርስቶስ ነው ዕለት ዕለት ከእሱ ጋር ያለንን ህብረት ነው የምናድሰው። በተለይም ሁላችንም ክርስቲያኖች ጌታን በምክክር አይደለም አይደል የተቀበልነው፣ አማክራችሁኝ አይደለም ጌታን የተቀበላችሁት። ጌታን የተቀበልነው በውሳኔ ነው፣ በግል ውሳኔ የተቀበልነው እና እንደዛ ማድረግ በጣም አስፈላጊ ነገር ነው። በተለይም በተሐድሶ ውስጥ ያላችሁ ወንድም እህቶቼ ለእናንተ አንድ ምክር አለኝ። በደንብ ስለማውቅ ያን አገልግሎት ምክሬ ምንድን ነው? አንዳንዱ የወጣበትን ምክንያት አያውቅም። ታዋቂ የሚባሉ ሰዎች ሲወጡ አብሮ ይወጣል። የሆነ ታዋቂ ሰው ወጥቷል፣ ስለዚህ ከእሱ ጋር አብሮ ይወጣል። አንዳንዱ ልክ እንደ ወንድማችን መድረክ ተከልክሎ መድረክ ስላልተሰጠው ቤት ውስጥ ቁጭ ብሎ ስለነበር ረጅም ጊዜ በዛ ምክንያት አኩርፎ በቃ እንግዲህ መድረክ ካጣው ተሐድሶ ውስጥ ልግባ ብሎ ይገባል። ከራሳቸው አንደበት የሰማነውን ነው። አንዳንዱ ገንዘብ ይገኝበታል ብሎ ይመጣል። ስለዚህ እነዚህ ነገሮች ከወጡ በኋላ ታዋቂዎቹም በራሳቸው መንገድ ሲሄዱ፣ መድረኩም እንዳሰቡት እዚህ ሳያገኙ ሲቀሩ፣ ወይም ደግሞ አንድ ቦታ ላይ ብቻ ሲሆን፣ አንድ መድረክ ብቻ ሲሆን ያላቸው፣ በቃ ከዚህማ ብዙ መድረኮች እያሉ ከሀገር ወደ ሀገር እየሄድኩ እየተዘዋወርኩ እውቅናዬን እየጨመርኩ መዝሙር ሳወጣ ሰው በደንብ እንዲያይልኝ ብሎ የተመለሱ ደግሞ አሉ፣ የተመለሱ አሉ። ምን ልላችሁ ነው? ኢየሱስን በግል ማወቅ እሱ አስፈላጊ ነገር። ኢየሱስን በግል ማወቅ። አብዛኛው ጌታን የተቀበልከው መቼ ነው ሲባል ብዙ ሰው አያውቅም፣ ብዙ ሰው አያውቅም። እና እሱን ነገር ቆም ብላችሁ እንድታስቡ በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። ተሐድሶ ውስጥ ያላችሁ አገልጋዮች፣ በሰው መሄድ መመላለስ እምነታችን ላይ የሚጨምረው የሚቀንሰው ነገር እንደሌለ ታውቃላችሁ። ለምን ከተባለ ኢየሱስን አይተን ስለወጣን ማለት ነው። ሌላ ነገር አይደለም። ሌላ ጥቅም ፈልገን አይደለም። ዝናም ቢባል እዛ ቤት ይበልጣል ያለው ዝና አይደል? ብዙ ሚሊዮን እንግዲህ በኢትዮጵያ context ካየነው በጣም በብዙ ሚሊዮን ተከታይ ያላት ሃይማኖት ማነች? ኦርቶዶክስ ነች። ያ ይታወቃል። ከዚህ ከብዙ ሚሊዮን ተከታይ ካላት ኦርቶዶክስ እንግዲህ ዝናን ብንፈልግ ኖሮ አንወጣም ነበር አይደል? ወደ አናሳው group አንመጣም ነበር። ገንዘብም ቢባል የሚታወቅ ጉዳይ ነው፣ እዛ ነው ያለው። ስለዚህ ለምንድን ነው የወጣ ነው ከተባለ በቃ አንድና አንድ ጉዳይ ነው። ዮሐንስ ወንጌል 9 ላይ እንዳለው አይነ ስውሩ ኢየሱስን አይተን ኢየሱስን ተቀብለን ነው የወጣ ነው። አንዳንዶቻችን ያው ተገፍተን፣ አንዳንዶቻችን ደግሞ በገዛ ፍላጎታችን ቤተ እምነቷን አውግዘን ነው የወጣ ነው ማለት ነው። እሷ ሳታወግዘን እኛ አስቀድመን ነው ያወገዝናት። ማውገዝ ማለት መለየት ማለት ነው፣ መለየት ማለት ነው። እና እንደው እናንተስ እንዴት ነው ምናምን የምትሉ እንደው አዳዲስ ክርስቲያኖች ካላችሁ እኛ በክርስቶስ ኢየሱስ ተተክለናል፣ ተተክለናል፣ ወዴትም አንሄድም። ወዴትስ እንሄዳለን? ሐዋርያው ጴጥሮስ እንደተናገረው ጌታ ሆይ ወዴት እንሄዳለን አለው። ወዴትም መሄድ አንችልም። ለምን ከተባለ የሕይወትን ቃል ነው የያዝነው። የሕይወትን ቃል ይዘናል። የሚረዳ የሚያግዝ መንፈስ ቅዱስ አለ፣ መንፈስ ቅዱስ አለ እና ምንም ይችን ያክል እምነታችን ላይ የሚጨምረው ነገር የለም።
ሰው የሚድነው ለራሱ ነው። ከጠፋም ራሱ ነው የሚጠፋው። ያው እንቅፋት የሚሆኑ አሉ። ለዛም ነው ዛሬም እንደዚህ አይነት መርሃ ግብር እንድናዘጋጅ የተገደድነው ማለት ነው። እንቅፋት ስለሚሆኑ አንዳንድ መስኪኖች፣ አዳዲስ ክርስቲያኖች ወይም ደግሞ ሁለት ልብ የሆነ እንዴት ነው ይህን ነገር ጌታን ልቀበል ብሎ እያሰበ ያለ ሰውን ወደኋላ ይመልሳሉ ማለት ነው። ወደኋላ ይመልሳሉ እና ለእናንተ ወዮላችሁ ማለት ፈልጋለሁ። መጽሐፉ እንደሚለው ወዮላችሁ ማሰናከያ የምትሆኑ አገልጋዮች ለእናንተ ወዮላችሁ፣ እንቅፋት የሆናችሁ ማለት ነው። አንዳንዶቻችሁ ሳታምኑበት የተመለሳችሁ እንዳላችሁ ደግሞ እናውቃለን። ያው ቅድም እንዳልኳችሁ እኛ personal ነገር ላይ ማውራት ስለማንፈልግ ነው እንጂ እናውራ ብንል እኛ ነን በጣም ብዙ ማውራት የምንችለው። አብረን የበላን፣ አብረን የጠጣን፣ አብረን ያገለገልን እኛ ስለሆንን ማለት ነው። ይህን ስናገር አንዱ ግለሰብ ላይ ብቻ አይደለም፣ አሁን ተመለስን የሚሉት ላይ ጠቅላላ ነው የምላችሁ። በምን ምክንያት ለምን እንደተመለሱ ብዙ ነገር እናውቃለን። ብዙ ነገር እናውቃለን። የአንዳንዶቹም የስልክ record ም አለን፣ ግን እኛ አናወጣም። ቅድም ኤርሚያስ ኪሮስ ቅድም የገባው አገልጋይ አንዲት እንግዲህ ስሟን አልጠቅስላችሁም፣ ግን አንዲት ወደ ኦርቶዶክስ የተመለሰች አንዲት ዘማሪ አለች እና ስለ ማርያም የሆነ በቃ የተመታ መዝሙር ዘመረች ማለት ነው። በቃ የተመታ መዝሙር፣ በቃ ልክ ያልሆነ መዝሙር ዘመረች እና መዝሙሩን ሰምቶ ደውሎ ጠየቃት። እንደ አንቺ እውነት ነው አምነሽበት ነው የዘመርሽው ሲላት፣ ምን ላድርግ ኤርሚዬ፣ ክለብ ከምዘፍን አይሻልም ወይ አለችው። ክለብ ከምዘፍን አይሻልም ወይ አለችው። እንደዛማ ከሆነ ይሻላል አላት። እና አንዳንዶቹ ክለብ እንዳይገቡ ብሎ ነው ወደዛ የተመለሱት። ኢኮኖሚው ሲመታቸው፣ የተለያየ ነገር ሲመታቸው ክለብ ገብቼ ከምዘፍን አጭር ቀሚስ አድርጌ ዳሌን ከማሳይ እንደው ነጠላዬን አድርጌ ለተክልዬ ብዘምር ይሻላል ብሎ የተመለሱ አሉ። ሳያምኑበት የሚዘምሩም አሉ። ሳያምኑበት የሚዘምሩ አሉ። እና አንዳንዴ ያው ወጥታችሁ እንደዚህ በዚህ ደረጃ ስታወሩ documentary ሲሰራ እንደው ዝም ስንል ማናቁነን አይደለም እና አንዳንዴ ትዕግስታችንንም አትፈታተኑን ማለት ፈልጋለሁ። ግን በዚህም ሆነ በዛ ሰንበሌጥ እዛም ለጥ እዚህም ለጥ እንዳለው የምትሆኑ ሰዎች ግን እንቅፋት ባትሆኑ ጥሩ ነው። ለራሳችሁ ስትሉ ማለት ነው። ለራሳችሁ ስትሉ እንቅፋት ባትሆኑ በጣም ጥሩ ነው። እኛ ጌታ ኢየሱስን ተቀብለናል። ከቅዱሱ መንፈስ ጠጥተናል። ራሳችን የምናብራራበት መንገድ ከክርስቶስ አንጻር ነው እንጂ ከሆነ ቤተ እምነት አንጻር አይደለም። ከሆነ ቤተ እምነት አንጻርም አይደለም። ስለዚህ ኢየሱስን ስለተቀበል በእሱ ስለረካን አዎ የግብፅን ሽንኩርት አናፍቅም። እኔ ነግሬያችኋለሁ ከዚህ በፊት ምስክርነት ስሰጥ ላልሰማችሁ ሰዎች በደንብ አንድ ነገር አስረግጬ ልንገራችሁ። በተለይ ይናፍቀናል ምናምን የምትሉ ሰዎች ማለት ናቸው። ያው እኔም በወጣሁበት ሰሞን ከኦርቶዶክስ ቤተክርስቲያን በወጣሁበት ሰሞን እንዳልኳችሁ በራሴ ፈቃድ ነው የወጣሁት። ማንም አባሮኝ አይደለም። በራሴ ፈቃድ በቃ እዚህ ቤት ውስጥ መኖር አልችልም ብዬ በራሴ ፈቃድ ነው የወጣሁት። ከወጣሁ በኋላ ያው ረጅም ዓመት እዛ ቤተክርስቲያን ስለሆነ ያደግኩት mind setup የተሰራው በዛ ቤተክርስቲያን አስተሳሰብ ባህል ስለሆነ አንዳንዴ የሚናፍቅ ነገር ነበር። አሁን ወንድማችን ሐዋዝም እንደተናገረው ማለት ነው community ው strong ስለሆነ መንፈሳዊ ነገሩ ሳይሆን ማህበራዊ ነገሩ strong ስለሆነ የሚናፍቅ ነገር ነበር እና በተለይ ያደግኩበት ደብር ላይ አንዳንዴ እየገባው ቁጭ እያልኩ እወጣ ነበር። ብዙ ጊዜ እንደዛ አደርግ ነበር። ገብቼ ቁጭ ብዬ እወጣ ነበር። እንደዚህ አይነት ልማድ ነበር። ግን አንድ ቀን ስሄድ ወደዛ ወደ ለመድኩት ደብር ስሄድ መግባት አልቻልኩም። ለምንድነው መግባት ያልቻልኩት? ያ ቅጥሩ ጠቅላላ የቤተ ክርስቲያኑ ቅጥር ጠቅላላ ድቅድቅ ጨለማ ሆኖ ነው የታየኝ ማለት ነው። ድቅድቅ ጨለማ ሆኖ ነው የታየኝ እና አጋንንት የሆነ አውቶቡስ ተራ ምናምን ስትሄዱ ቤት ጉዳይ ማለት ነው። እና የበለጠ ወንጌልን መስራት እንዳለብኝ የገባኝ ከዛ በኋላ ነው። ከዛ በኋላ እጣኑ ሲባል ምንትኑ ሲባል ምንም ምንም የናፍቆት appetite ኤ ነው የደረቀው፣ ማለት ምንጩ ነው የደረቀው ከውስጤ። እና ያው ይህን የምነግራችሁ ምን ያህል እርግጠኛ እንደሆንኩ በዚህ ጉዳይ ላይ ለማስረገጥ ስለፈለግኩ ነው። እና ለአንዳንዶቻችሁ የውስጣዊ አይኖቻችሁ እንዲበሩ ፈልጋለሁ፣ እንዲበሩ ፈልጋለሁ፣ እንድታዩ፣ እንድትጸልዩ። እዛ ቤት ያለው ጨለማ ቀላል አይደለም። እና አንዳንድ ጴንጤ መጥቶ ነገሮችን እንትን ለማድረግ ሲሞክር በጣም ነው ማዝነው ማለት ነው። በጣም ነው ማዝነው። በቃ እዛም እኮ ክርስቶስ አለ፣ እዛም እኮ ኢየሱስ አለ የሚሉ ዘማሪያኖች ስሰማ እዚህ ቲክቶክ ላይ እየገቡ የሚሉ ሰባኪያኖች፣ የፕሮቴስታንት identify ራሳቸውን የሚያደርጉ ሰባኪያኖች ሲናገሩ መድረክ ላይ እየወጡ በተለይ ብሔራዊ ቲያትር ምናምን ሲጋበዙ ሲናገሩ በጣም ነው ማዝነው ማለት ነው። በጣም ነው ማዝነው። እና ከባድ ጨለማ አለ እዛ ቤት ውስጥ። የአጋንንት ዋናው ጣቢያው ማለት እችላለሁ። Headquarter ኡ ነው፣ headquarter ኡ ነው ያ ቤት። እና ለዛ ነው ሁልጊዜ ለዛ ቤት ወንጌልን የምንሰብከው የምንታገለው ለዛ ነው። ሌላ ምንም የተለየ ነገር የለንም። ምንም የተለየ ነገር የለንም። ሰዎች እንዲድኑ፣ እንዲያመልጡ፣ ይህን የክርስቶስ ፍቅር በልባቸው ውስጥ እንዲገባ፣ ከተያዙበት የጨለማ ሰንሰለት እንዲያመልጡ ነው። መቼም ሰው አይምሮ ካልተያዘ፣ መንፈሳዊ አይምሮ ካልተያዘ በስተቀር እንዴት የመስቀል እጣቢን ይጠጣል በብርጭቆ አድርጎ? ቅድም እንዳሳየናችሁ እንዴት ሰው እጣቢን በዚህ በ21ኛው ክፍለ ዘመን መስቀል ታጥቦ የሚወጣውን ቆሻሻ እንዴት በብርጭቆ አድርጎ ይጠጣል? ሰው እንዴት ገድል እየተሸከመ እንዴት ይመላለሳል? አህያ ሊሸከም የማይችለውን ገድል እዚህ ላይ ተሸክሞ ሰው ለዛውም አፈንድዶ እንዴት ሊጸልይ ይችላል? አንዳንዶቹን አይታችኋል አይደል? ቲክቶክ ላይ እጅና እግራቸው እንደዚህ ታስሮ እየያዙ ውሃ ውስጥ ጸበል ውስጥ የሚጨምሯቸው አይታችኋል አይደል? አንዳንዱ ብቻ ብዙ ነገር አለ፣ ብቻ ብዙ ነገር አለ። እና በየገዳማቱ ስትዞሩ ስታዩ፣ በየጸበል ቤቱ እየሄዳችሁ ስትዞሩ እና ስታዩ ህዝቡ በምን አይነት ጉዳይ እንደታሰረ ያኔ ነው የሚገባችሁ ማለት ነው። ያኔ ነው የሚገባችሁ። እና እናንተ የምታዩት ዩቲዩብ ላይ እዚህ ቲክቶክ ላይ ምናምን ያማረውን ነገር ነው አይደል የምታዩት? እንደው እንዲህ መጽሐፍ ቅዱስ ሲሉ ሐዋርያን አበው ሲሉ ምናምን እንደሱ አይደለም፣ እንደሱ አይደለም። ምድር ላይ ያለው እውነታ ቅድም በቪዲዮ ያሳያችሁ ነው። እሱ ነው እውነታው። ቤተክርስቲያኒቷ ውስጥ ያለው እውነታ ይሄ ነው። ሌላ ምንም አዲስ ነገር የለም። ለዛ ነው እነዚህ ሰዎች በተለይ እዚህ ሚዲያ ላይ ያሉ ሰዎች በትውፊት ሊያወሩን የማይችሉት ለዚህ ነው። ምንም አይነት explanation ስለሌላቸው ማለት ነው። ምንም አይነት explanation ስለሌላቸው ትውፊትን በተመለከተ ሊያወሩን አይችሉም። ለምን ከተባለ ያፍሩበታል። አንገታቸው ነው የሚደፉበት፣ በዚህ ጉዳይ ላይ አንገታቸው ነው የሚደፉበት። እና እንደ ጌታ ፍቃድ እንግዲህ ቅዳሜ የምንለቀው ቪዲዮ አለ። በእያንዳንዱ ተመለስኩ በሚሉት አገልጋዮች ዙሪያ ጠብቁን። ተመልሰናልም የምትሉ አገልጋዮች ጠብቁን። አንዳንድ ክፍል እያደረግን እያንዳንዱ አገልጋዩን ተመልሻለሁ የሚለው አገልጋይ ላይ ያዘጋጀነው መርሃ ግብር አለ። ስለዚህ ከቅዳሜ ጀምሮ እንለቃለን። እሱን ታያላችሁ ማለት ነው። ስለዚህ እናንተ ሁልጊዜ ጠቢብ አይኖቹ ወደ ራሱ ናቸው ስለሚል ያላችሁበትን መንገድ ከክርስቶስ ጋር ያላችሁ ንብረት ሁላችሁም በግል ማየት፣ ወደ ራሳችሁ ማየት፣ በተለይ ከመንፈስ ቅዱስ ጋር ከ Holy Spirit ጋር ያላችሁን ህብረት በጣም በጣም ማጠንከር ይኖርባችኋል። ትልቁ ችግር እሱ ስለሆነ ማለት ነው። በጣም ትልቁ ችግር ብዙ ሰው ከመንፈስ ቅዱስ ጋር ያለው ህብረት ጥሩ አይደለም። አንዳንዱ መንፈስ ቅዱስን የሚያውቀው በቴዎሎጂ ብቻ ነው፣ በአስተሳሰብ ብቻ። በቃ ፍጹም አካል አለው፣ መለኮት ነው፣ አለቀ። ከዛ ውጪ ብዙ ሰው ከመንፈስ ቅዱስ ጋር ያለው ነገር በጣም ጥሩ አይደለም። ስለዚህ ከመንፈስ ቅዱስ ጋር ያላችሁ ንብረት ማጠንከር፣ እሱን እንደ ወንድም መምከር ፈልጋለሁ። ጌታን አግኝተነዋል። ጌታን አግኝተነዋል።
እሱን በልተነዋል፣ እሱን ጠጥተነዋል። በልተነዋል ጠጥተነዋል ስንል ህብስትና ወይን ጠጥቻለሁ እያልኳችሁ አይደለም። እንደዛ እንዳታስቡ፣ እነሱ እንደሚሉት እንደሱ አይደለም። መንፈሳዊ መብል ነው የኛ ጌታ። መንፈሳችን በልተዋለች፣ መንፈሳችን ጠጥተዋለች። ይሄ ጠጣነው ደግሞ ድጋሚ እንዲጠማን አያደርገንም። ድጋሚ እንዲጠማን አያደርገንም። ከዚህ መብል በልተን ጠግበናል። ከዚህ መጠጥ ጠጥተን ረክተናል። ከውስጣችን ደግሞ የህይወት ምንጭ የሆነው መንፈስ ቅዱስ ላይደርቅ በውስጣችን ውስጥ ላይደርቅ ፈሷል ፈሷል። ስለዚህ ወደ እናንተ እንደውም እናስተጋባለን እንጂ ይህንን እውነት ይህንን ህይወት ጭራሽ ወደኋላ ወደኋላ በፍጹም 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 የሚደረግ ነገር አይደለም፣ የሚደረግ ነገር አይደለም። ስለዚህ አንድ መዝሙር እንስማና ፕሮግራማችንን መጨረስ እንችላለን። ምናልባት የምናገረው ነገር አለ የምትሉ ወንድሞች ካላችሁ ለእናንተ እድል ሰጣለሁ። ካለበለዚያ ግን አንድ መዝሙር ሰምተን እንመለሳለን። እንደዚህ ግን አይነት ፕሮግራሞችን እየገባ እንሰራላችኋለን። እሺ፣ በተለይ እዛ ቤት ውስጥ ያለውን የጥንቆላ አሰራር፣ የድግምቱን አሰራር፣ ሰዎች እንዴት አድርጎ እንደሚያደንዝዙ ከተለያዩ በፊት ከነበሩ መሪጌቶች ጋር እየገባን እያንዳንዱን መጽሐፍ እየገለጥን ብዙ ነገሮችን እናሳያቸዋለን ማለት ነው። ብዙ ነገሮችን እናሳያቸዋለን። ያው እንደምታውቁት አንድ ሰው ወደ ሞት ሲመለስ በኢትዮጵያ ውስጥ ብቻ እንኳን ብዙ ሰው ወደ ጌታ ይመጣል አይደል? እዛ ቤት ብርቅ የሆነው ሰው ስለማይመለስ ነው። ሰው ስለማይመለስ ብርቅ ነው።
ወደ ወንጌል ዩቲዩብ ቻናል ተመልካቾቻችን፣ ወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን እንድትሆኑ በአክብሮት እጋብዛችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።